ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያ ነው። ወቅታዊ ፕሮግራማችን አሁን ጀምሯል። በዛሬው ወቅታዊ ፕሮግራማችን የቅማንት ሕዝብ የገጠመው የህልውና አደጋና መውጫ መንገዱ በሚል ርዕስ አንድ ውይይት ወደ እናንተ ይዘን መጥተናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። እንግዲህ በዚህ ውይይታችን የቅማንት ጥያቄ ምንድን ነው፣ ውግንናውስ ከማን ጋር ነው፣ ወይም ደግሞ ከማን ጋር ነው ውግንናው የሚለውን እናነሳለን። በተለይም ከሰሞኑ ለቅማንት የሚያስቡ የቅማንት ማን ነው የፋኖ ኃይሎች አሉ የሚሉ ሀሳቦች ከተለያየ አቅጣጫ እየተነሱ ነው። እንዲሁም ከህወሓት ጋር የሆነ ግንኙነት እንዳለና በዛ በኩል የሚመጡ አንዳንድ ሀሳቦች እንዳሉ እየተነገረ ነው። ከዚህ አንጻርም ያሉ ጉዳዮችን በአጠቃላይ ግልጽ ለማድረግና በእኛ በኩል ምንድን ነው ያለው ሀሳብ የሚለውን እናነሳለን። በድጋሚ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። የዘንድር እንኳን ደህና መጣህ እያልኩ በአጠቃላይ ወደ ዋና ጉዳያችን ከመግባታችን በፊት የቅማንት የመብት ጥያቄ ምንድን ነው፣ ውግንናውስ ከማን ጋር ነው የሚለውን ጉዳይ ብናነሳ ምን ይመስላል? ወደ አንተ ልምጣ።
መልካም፣ እንግዲህ ሰሞኑን ብቻ አይደለም፣ ቆየት ያለ ነገር ነው። የቅማንት ሕዝብ በአነሳው ጥያቄ ምክንያት በተለያዩ አካላት ብዙ ግፊቶችና ትግሉን hijack ለማድረግ ወደ እነሱ ፍላጎት ለመውሰድ የሚጣር ጥረት አለ። በተለያየ አካላት በውስጣችን በበቀሉ አረሞችም ከውስጥ ባሉም I mean ከውጭ ባሉም በተለያዩ አካላት የቅማንት ትግል hijack ተደርጎ ለእነሱ ጥቅም ማዋያ ወይም ለግለሰብ ጥቅም ሊሆን ይችላል፣ ድርጅታዊ ጥቅም ሊሆን ይችላል፣ ወይ ቡድናዊ ጥቅም ሊሆን ይችላል። እንደዚ አይነት ስራዎች የሚሰሩ አካላት አሉ። ቀደም ብሎ ነው ይሄ የተጀመረው። በአንድ በኩል ባንዳው አለ፣ በሌላ በኩል ደግሞ ተላላኪ አለ። በተለያየ መንገድ ተላላኪ የሆነ ኃይል አለ። ከዛ ውጭ ደግሞ የውጭ ኃይል አለ። በውጭ ሆኖ ማለት ነው። በተለያየ መንገድ የቅማንትን ትግል hijack አድርጎ መውሰድ የሚፈልግ አለ። እንደገና ደግሞ መሰረታዊ ጠላት ሆኖ ሲገልህ የነበረ አሁንም ተደራጅቶ የበለጠ ተደራጅቶ ሊገልህ የሚታገል እየገደለህም ያለ ኃይል አለ እና በዚህ ሂደት ውስጥ ቅማንት ምኑ ነው መቆም ያለበት፣ በየት በኩል ነው መውጫ ቀዳዳው የሚለውን በዚህ ውይይት እናነሳዋለን ብዬ ተስፋ አደርጋለሁ። እንግዲህ የቅማንት የመብት ጥያቄ ምንድን ነው፣ ውግንናው ከማን ጋር ነው የሚለውን የተወሰነ ነገር ለማለት መጀመሪያ የቅማንት ጥያቄ ምንድን ነው የሚለው ከዚህ በፊት በተደጋጋሚ ስናነሳው ስለነበረ፣ ነገር ግን ደግሞ ይሄንን ሚዲያ አሁን ይሄንን ዘገባ የሚመለከተው ከዚህ በፊት ስለ ቅማንት ምንም የማያውቅ ሰው ሊሆን ስለሚችል እንዲሁ highlight የሚሆኑ ነገሮችን ላንሳ። እንግዲህ የቅማንት ጥያቄ ህገ መንግስታዊ ጥያቄ ነው። በህገ መንግስቱ ድንጋጌ መሰረት የተነሳ ጥያቄ ነው። የቅማንት ህዝብ በ1984 ዓመተ ምህረት በኢህአዴግ መንግስት specially ደግሞ በነ ጠቅላይ ሚኒስትር መለስ ዜናዊ ፊርማ በጸደቀ አንድ አዋጅ፣ ያም አዋጅ የክልሎች ማቋቋሚያ አዋጅ የሚባል አዋጅ ቁጥር 7/84 የሚባለው፣ በሱ አዋጅ ሙሉ በሙሉ ከህልውናው እንዲሰረዝ ተደርጓል። የቅማንት ህዝብ በ1977 ዓ.ም. የተቆጠረ ህዝብ በኢህአዴግ ለብሔሮች ሙቻለሁ በሚለው ድርጅት ተሰረዘ ማለት ነው። ከዛ ጊዜ ጀምሮ የተነሳን የቅማንት ጥያቄ በተለይ ደግሞ 1985 ዓ.ም. የበለጠ ተጠናክሮ ቀጥሏል። ከዛ በፊትም ነበሩ። መንግስት ይሄን ነገር አልፈለገም፣ ሆን ብሎ ነው የሰረዙት። የአማራ ታጋይ ነን የሚሉት እነ ታምራት ላይኔና የትግራይ ታጋይ ነን የሚሉት እነ ጠቅላይ ሚኒስትር መለስ ዜናዊ በጋራ ተወያይተው ተግባብተው ለራሳቸው የፖለቲካ አሻጥር ብለው ነው የሰረዙት። እነዛ ወልቃይትን መሬት በተለያየ ቦታ ያለ መሬት ሲወስዱ ማንም አማራ ምንም አይነት complain እንዳያነሳ፣ ለዛ ካሳ የሚሆን ደግሞ ቅማንትን ከህልውና እናጠፋለን ብለው ተስማምተው ያጠፉት ነው። በዚህ ስምምነት መሰረት እንግዲህ ቅማንት ችግር ውስጥ ወደቀ። ፍላጎቱን ለማንጸባረቅ ለመደራጀት ሞክሯል። በህገ ምንድነው ይሄ የሽግግር መንግስቱ የሚባለው ውስጥ መግባት ፈልጎ ነበረ። ፓርቲ እናቋቁም ብለው ጥረዋል። አይሆንም አሏቸው። በጣም በጣም አስቸጋሪ ሁኔታ ተፈጠረ። ምንም ማድረግ አልተቻለም። ሆን ተብሎ ነው። በአንጻሩ በዛ ወቅት የነበረው የወያኔ መንግስት አይ ቅማንትን እኮ ተደራጁ ብለን እምቢ ብሎን ነው ብለው ያስወራሉ። በሌላ ሆን ብለው ማለት ነው። እነሱ በአዋጅ የሰረዙትን እንግዲህ 84 ሰርዘው ነው 85 ዓመተ ምህረት ተደራጁ ብንላቸው እምቢ ብለው ነው ይላል። 84 ያን አዋጅ ሲያወጣ ሰርዞናል። Already ከሰረዘ በኋላ ምኑን ነው ተደራጅ የሚለው? ሆን ብሎ ካጠፋ በኋላ ማለት ነው። እንዲህ አይነት ጥረቶች ነበሩና ይህንን ለማስመለስ የህገ መንግስት ድንጋጌዎቹ በተለይ አንቀጽ 39 ያሉ ድንጋጌዎችን መሰረት በማድረግ እንዲሁም ደግሞ አንቀጽ 47 ማንም በእነዚህ ክልሎች ውስጥ ያለ ብሔር ብሔረሰብና ህዝብ በፈለገው ጊዜ ክልል የማቋቋም መብት አለው ብሎ ከነ procedure ኦቹ ስላስቀመጠ እነዛን ድንጋጌዎች መሰረት በማድረግ የቅማንት ህዝብ ጥያቄ አንስቷል ማለት ነው። የተሰረዘው ማንነቴ ይመለስ፣ ራሴን በራሴ የማስተዳድርበት የራሴ መንግስታዊ መዋቅር ይኑረኝ የሚል ጥያቄ ነው ያነሳው ማለት ነው። ይሄ ህገ መንግስታዊ ጥያቄ ነው።
እንግዲህ በህዝቡ ፍላጎት የተጀመረ ጥያቄ ነው። በተለይ ቀደም ብሎ ልሂቃን ብቻ ነበሩ የሚታገሉት። 1985 ያ ሲሰረዝ ማለት ነው፣ 84 85 ጀምሮ የሚታገሉት ልሂቃን ናቸው። ነገር ግን በልሂቃኑ ትግል የሚመጣ ለውጥ አልነበረም። ህብረተሰቡ ሙሉ በሙሉ እንዲነሳ የሚያደርግ እንትን አልነበረም የነበረው፣ ንቃተ ህሊና አልነበረም። በዛ ላይ ደግሞ even በዛ ደረጃ የሚያስመርረው ህዝቡን አልነበረም ማለት ነው። ህዝቡ እንዲደነግጥ ወይም shock እንዲያደርግ ያደረገ ክስተት አልነበረም። Already የቅማንት ህዝብ መሰረዙን ራሱ በአዋጁን አናቅም፣ ብዙዎቻችን አናቅም። እንሰረዝ አንሰረዝ አላየነውም። አብዛኛው ቅማንት politically active ባለመሆኑ የተፈጠረ ችግር ይመስለኛል፣ ከተወሰኑ ልሂቃን ውጭ ማለት ነው። በዚህ ምክንያት 1986 ዓ.ም. ክረምት የተቆጠረ የህዝብና ቤቶች ቆጠራ ሁለተኛው ዙር ማለት ነው ሲቆጠር ቅማንት ተቆጥሯል። So ቅማንት ምንድን ነው ያለው? እኔ recognize ከተደረግኩ ድሮም እንደዚህ ነው የኖርኩት፣ ስለዚህ ከተቆጠርኩ ምን ችግር አለው ብሎ ዝም አለ። ልሂቃኑ ግን አደጋው ይታያቸው ነበረ። በኋላ በሌላ ከ10 ዓመት በኋላ ወይም አስራ ምናምን ይሆናል፣ I think 12 ዓመት በኋላ ነው፣ 99 ዓመተ ምህረት የተቆጠረው ቆጠራ ላይ ቅማንት ሙሉ በሙሉ ተደመሰሰ፣ ተሰረዘ። ይህን ጊዜ ነው ሁሉም ህዝብ ዳር እስከ ዳር ተነስቶ የታገለው ማለት ነው። ስለዚህ የቅማንት ህዝብ ፍላጎት ላይ የተመሰረተ ትግል ነው ማለት ነው። የህዝቡ ጥያቄ ነው፣ የልሂቃኑ ጥያቄ አይደለም። የልሂቃኑ ጥያቄ ቢሆን ከዛ በፊት በነበረው ነበረ መቀጠል የነበረበት፣ ማለትም ከ1999 ዓ.ም. በፊት በነበረው እንቅስቃሴ ነው ወደዚህ መምጣት የነበረበት። እሱ አልመጣም። ስለዚህ ዋናው ፍላጎት የህብረተሰቡ መሆኑን እዚህ ጋር ሁለት ነጥቦችን ማየት የምንችለው፣ አንደኛ ጥያቄው ህገ መንግስታዊ ነው። ሁለተኛ ጥያቄው ህዝባዊ ነው ማለት ነው። ህዝባዊ፣ ህገ መንግስታዊ፣ በተጨማሪም ሰላማዊ የሆነ ትግል ነው የተካሄደው። ኮሚቴ ተዋቅሮ በስርዓት ነው እንግዲህ የፌዴሬሽን ምክር ቤት እውቅና ሰጥቶት በዛ መንገድ ነው የቀጠለው። Petition ፈርሞ ማለት ነው። Petition አስፈርሞ ወስዶ እውቅና አግኝቶ የተንቀሳቀሰ ነው። በ2007 እንግዲህ በዚህ ጥረት የፌዴሬሽን ምክር ቤት መጥቶ እንዲያጠና ተደርጓል። አጥንቶ ቅማንት እንዳለ፣ ማንነቱ እንዳለ፣ ቋንቋው እንዳልጠፋ በአንቀጽ 39 ላይ ንዑስ አንቀጽ 5 ነው የተዘረዘሩ አሉ የማንነት መገለጫ ተብለው ማለት ነው። አንድ ህዝብ ብሔር ብሔረሰብና ህዝብ ለመባል የሚያስፈልጉ criteria አሉ እዛ አምስት ማለት ነው። እነሱን ያሟላል አያሟላ የሚለውን አጠኑ፣ ያሟላል። ከዛ በኋላ መጥተው አጥንተው ሄደው እውቅናውን ሰጡ ማለት ነው። 2007 ዓ.ም. እውቅና ሰጡ። ነገር ግን በሴራ ሲሰራ የነበረው የ TPLF መንግስት በለው፣ ያው ኢህአዴግ የሚባለው እሱ ስለሆነ፣ ሆን ብሎ የወልቃይት ጉዳይ ምናምን ስላለ እሱን እንትን ላለማድረግ ማለት ነው፣ ላለማጣት በሚል የፌዴሬሽን ምክር ቤት የገባበትን ጥያቄ ክልሉ የአስተዳደር ምስረታው ይመልስላቸዋል ብሎ መጀመሪያ ያፈነውን ክልል መልሶ ፍትሐዊ አድርጎ ላከው። በዚህ መንገድ የአማራ ክልል የሚባለው ሲጨፈጭፈን ኖረ ማለት ነው። 2007 ዓ.ም. ጀምሮ በተለይ ሰኔ ነው የሚጀምረው። ሰኔ 6 ነው አይከል ላይ የጀመሩት። ከዛ በኋላ እየጨፈጨፉ ነው የቀጠሉት ማለት ነው። እስከ ዛሬ በዚህ ሂደት እንድንሄድ ሆነናል ማለት ነው። So ትልቁ ነገር የቅማንት ጥያቄ የመብት ጥያቄው እንዲሳካ በታገልን ቁጥር ጭፍጨፋዎቹ ተስፋፍተው ቀጥለዋል። So የፌዴሬሽን ምክር ቤት የምንለው እዚህ ጋር በዛ ወቅት በ TPLF የሚመራ የነበረ ነው። እሱ እንግዲህ ያደረገውን እዚህ ጋር ማየት እንችላለን ማለት ነው። በ2010፣ I think 2008 አጥንቶ የሰብአዊ መብት ኮሚሽን የሚባለው ለተወካዮች ምክር ቤት ሪፖርት አደረገ። የአማራ ክልል ትክክል አይደለም፣ ይቅርታ ይጠይቅ፣ ካሳ ይክፈል ተባለ። ግን ምንም ነገር አላደረገም። አብሬ እሰራለሁ ብሎ 2009 ሞከረ። አብሮ ሰርቶ ህዝበ ውሳኔ እንዲደረግባቸው የተወሰኑ ቀበሌዎች አደረጉ። እነዛ ቀበሌዎች ደግሞ 72 ቀበሌ ተብሎ ተለይቶ ተቀመጠ። ከዛ በኋላ ሶስቱን ቀበሌ ቀንሰው አመጡ። ሶስቱ ቀበሌ ሲባል መተማ ያሉ ሶስት ቀበሌ የሚባሉት ስድስት ቀበሌ የነበሩ ናቸው። በደርግ ዘመን ሆን ተብሎ ነው የተጨፈለቁት። በዛ ደግሞ በጂኦግራፊ የሚገናኙ ናቸው። ከቋራ ሶስት ቀበሌዎች ወይም አራት ቀበሌ አሉ። አደራቦ፣ በደላ፣ እንኮይኋ፣ ኮዘራ የሚባሉ ቀበሌዎች አሉ። እነዛ ጋር ሁሉ ቢተሳሰር ነው። ሰፊ ህዝብ ነው፣ በቀላል አይደለም። At least የቅማንትን ህዝብ ከአንድ ሶስተኛ በላይ የሚሆን ህዝብ ነው እዛ ያለው። ያንን ቆርጠን ነው ብለው ውሳኔ አመጡ ማለት ነው። የ2010 ዓ.ም. በህዝብ ውሳኔ መሰረት የአስተዳደሩ ማቋቋም ትተው ህዝብ ባልወሰነው እነሱ ቆርጠው አመጡ ማለት ነው። በዚህ ምክንያት ህዝቡን እምቢ አለ። ከ2010 ዓ.ም. ጀምሮ እስከ 2014 የመረረ ጭፍጨፋ፣ በተለይ 2010 የሚባለው ሙሉ በሙሉ ቅማንቶች ያሉበት የተለያየ ቦታ በተለይ አማራ ወረዳ የሚባሉት እንዲፈናቀሉ አድርገዋቸዋል። አፈናቅለው ፍዳቸውን አስቆጥሯቸዋል። በተለያየ ቦታ ፈንጠር ብለው የነበሩ ህዝቦች ራሱ ቅማንቶች ከእርሻ ቦታቸው ከመኖሪያ ቀያቸው እንዲፈናቀሉ አድርገዋቸዋል። ገበሬዎችም ማለት ነው። ቅማንቱ ወደ አንድ ቦታ እየተሰባሰበ መጣ ማለት ነው። አብዛኛው በቋራ፣ በመተማ፣ በሌሎችም የተለያዩ ቦታዎች የነበረው ወደ መቃና ጉባኤ ጀጀቢት፣ ሌንጫ የሚባሉ ቀበሌዎች እየመጣ መሰባሰብ ጀመረ ማለት ነው። እንዲህ አይነት ችግሮች ተፈጠሩ፣ ተፈናቀለ ማለት ነው። 2011 ክረምት ጀምሮ 2012 አዘዞና ጎንደር የተደረገው እናውቃለን። 2013 የጁንታ ተላላኪ ተብሎ መከላከያው፣ ፋኖው፣ የአማራ ልዩ ኃይል የሚባለው ያን ሁሉ ህዝብ ዘግናኝ በታሪክ እሱ ራሱ እንደዚ አይነት ጭፍጨፋ አለ ተብሎ በማይታሰብ ደረጃ ጨፈጨፉት ማለት ነው። የቅማንትን ህዝብ እስከ ሱዳን ተፈናቅሎ እንዲሄድ ያደረጉት በዚህ ዘመን ነው። 2014ም ያ ጭፍጨፋ ቀጥሏል። 2015 ከፋኖ ጋር መንግስት የተጣላበት ስለሆነ እዛ ጨፍጫፊው ኃይል ሙሉ በሙሉ ፋኖ ልዩ ኃይል የሚባል ወጣ ማለት ነው። ያም ቢሆን ግን ውስጥ ለውስጥ ስራዎቹ በባንዳና በሌላ መንገድ ስራ እየሰሩ ነው። አሁንም ያ ቀጥሏል ተመልሶ ማለት ነው። 2016፣ 2015፣ 16 ክረምት በጋም ብለው በመተማ ብዙ ህዝብ እየታገተ፣ በመንግስት ሚሊሻ ሳይቀር እየታገተ የተሰቃየበት፣ ሰዎቹ እየታሰሩ ለሽፍታ ሲሰጡበት የነበረ ሁኔታ ነው የተፈጠረው ማለት ነው። ዛሬም በተመሳሳይ ከደብተራዎቹ ጋር ሳይቀር ተባብረው የቅማንትን ህዝብ እያስጨፈጨፉት ይገኛሉ ማለት ነው። እንግዲህ በአጠቃላይ የቅማንት ህዝብ የመብት ጥያቄ ህገ መንግስታዊና ህዝባዊ ጥያቄ ቢሆንም ያንን ለመቀልበስ ተብሎ በተደረገ ሴራ ይሄን ያክል ስቃይ አጋጥሞት የዘለቀ ህዝብ ነው ማለት ነው። እንግዲህ ቅማንቱ መብቱን እውን በማድረግ የትግሉ ሂደት ውስጥ ከማን ጋ ነው ሊወግን የሚችለው፣ ውግንናው ከነማን ጋ ነው ሊሆን የሚችለው የሚለውን ላንሳ። እንግዲህ የመጀመሪያው ህገ መንግስቱን መሰረት አድርገን የጠየቅነው ጥያቄ ስለሆነ የእኛ ጥያቄ የተመሰረተው ይሄ ህብረ ብሔር ፌዴራሊዝምን promote በሚያደርገው ህገ መንግስት ስለሆነ ህገ መንግስቱን የሚደግፉ ኃይሎች ወይንም ደግሞ ከህገ መንግስቱ ጋር ህገ መንግስቱን የበላይ አድርገው የሀገር ስርዓትን ጠብቀው መሄድ የሚፈልጉ ህዝቦች ጋር ወይንም አካላት ወይም ኃይሎች ጋር ውግንናችን እነሱ ጋር ነው ማለት ነው። እነዚህ ጋር ይሆናል ማለት ነው። የመጀመሪያው ሰው ህገ መንግስትን ከሚያከብሩ ኃይሎች ጋር ውግንናችን ይሆናል። ምክንያቱም በህገ መንግስቱ መሰረት ስለሆነ እየታገልን ያለ ነው ማለት ነው። ሁለተኛው በህዝቦች እኩልነት ከሚያምኑ ኃይሎች ጋር፣ በህዝቦች እኩልነት እኔ ሀገር መስርቻለሁ፣ እኔ ነኝ ጨፍላቂው፣ እኔ ነኝ በዘውዳዊ ስርዓት የነበርኩት፣ እኔ ከበረሃ ታግዬ መጥቼ ይሄንን ህገ መንግስት የመሰረትኩት እኔ ነኝ፣ እንደፈልገ አድርጋለሁ ምናምን የሚሉ ኃይሎች ጋር ምንም አይነት ህብረት የለንም። ከጨፍላቂ ጠባብ የተለያየ በትምክት ካበዱ አካላት ጋር በምንም መንገድ እንትን ልንሆን አንችልም። በኢትዮጵያውያን ህዝቦች እኩልነት ሁሉም ህዝብ regardless of number of population እኩል ነው ብሎ የሚያምን ማለት ነው። ምን ማለት ነው? ከህዝብ ቁጥር ውጭ በሆነ መንገድ የህዝብ መብት ይነስም ይብዛም ህዝቡ በቁጥር እኩል ነው ብሎ የሚያምንና ያንን በተግባር ሊፈጽሙ የሚችሉ ኃይሎች ጋር ውግንናችን ይሆናል ማለት ነው። ሌላ ውግንናችን ህብረ ብሔር ፌዴራሊዝምን ከሚቀበሉ ወገኖች ጋር የኛ ውግንና ነው። ይሄን እንደመስሰዋለን። ይሄ ኢትዮጵያን አፈርሷል የሚል የዳቦ ስም እየሰጡ እነሱ ያፈረሷትን ኢትዮጵያ በህብረ ብሔር ፌዴራሊዝም ከሚያላክኩ አካላት ጋር ህብረት ሊኖረን አይችልም በፍጹም። የእኛ መብት የሚከበረው በህብረ ብሔር ፌዴራሊዝሙ ውስጥ ስለሆነ ማለት ነው። ሌላው አግላይ እና ጠቅላይ ካልሆኑ ወገኖች ጋር ማለት ነው። እንደ TPLF አይነት አግላይ ጠቅላይ፣ ይሄ አሁን ፋኖ የምትለውም ይሁን አግላይ ጠቅላይ፣ ሌላም አካል አግላይ ጠቅላይ ከሆነ ማለት ነው ሁሉን ነገር ራሱ ይወስዳል፣ አንተን አያቀርብህም። እንዲህ አይነት እንቅስቃሴ ከሚንቀሳቀስ አካል ጋር ምንም አይነት ህብረት ሊኖረን አይችልም። አግላይ ጠቅላይ ካልሆኑ አካላት ወይም ወገኖች ጋር ግን ህብረት አለን ማለት ነው። ሌላው በርዕዮተ ዓለም ከሚመስሉን አካላት ጋር፣ ማንኛውም አካል ሆኖ ኢትዮጵያዊ ሆኖ በርዕዮተ ዓለም ከሚመሳሰልን ጋር ዝምድና ወይም ውግንና ይኖረናል ማለት ነው። እነዚህም ተገንጣይና ጠባብ ብሔርተኛ ከሆኑት ጋር በምንም መንገድ ህብረት ሊኖር አይችልም። የእኛ ርዕዮተ ዓለም መገንጠልንና ጠባብነትን አይፈቅድም። የቅማንት ርዕዮተ ዓለም እንደዛ አይደለም። ከጥንት ጀምሮ ጠብቆት በኖረው ሀገር፣ የራስን contribution ባሳረፈበት ሀገር ማንም እየመጣ እንዲከፋፍለው አይፈልግም። እኛ የአፄ ቴዎድሮስ ልጆች ነን። ሲበታተን ምንሰበስብ ነን እንጂ ምንበተን አይደለንም። ስለዚህ ከእንደዚህ አይነት ወገኖች ጋር በምንም መንገድ ህብረት ሊኖረን አይችልም፣ ከጠባቦች ከተገንጣዮች ጋር ማለት ነው። ሌላው ተስፋፊዎችና ጨፍላቂ ኃይሎች ጋር ህብረት የለንም። የቅማንት ህዝብ ከነበረበት ልዕልና ወርዶ በቁጥር አንሶ አንሶ ዛሬ ፍዳውን እየቆጠረ አነስተኛ ቁጥር ላይ ሆኖ እንዲሁም በተለያዩ የሀገሪቱ ክፍል ተበታትኖ ላለመናገር ብናገር እጠፋለሁ ብሎ አፍሮ የተቀመጠበት ምክንያት በዚህ በጨፍላቂ ኃይሎች ነው። በተስፋፊዎችና በጨፍላቂ ኃይል ነው። በራሳቸው ትርክት ፈጥረው የተስፋፉ በደብተራ ርዕዮተ ዓለም እየተመሩ ሲያጠፉን የነበሩ ኃይሎች ናቸው፣ የፖለቲካ ኃይሎች። ከነዚህ ጋር ምንም አይነት ህብረት ሊኖረን አይችልም። ምክንያቱም ideology ያችን ከነዚህ ጋር አብሮ አይደለም። እኛ expansionist nationalist የሆነ ideology የለንም። ዲሞክራቲክ የሆነ የ ethnic federalism ን እንደግፋለን። አንገናኝም፣ ተቃራኒ ስለሆነ ማለት ነው። የዘውዳዊ ስርዓትን ወይም ዘውዳዊነት የሚሰብኩ ስግብግብ አካላት ጋር በምንም መንገድ አብረን ልንታገል አንችልም። ህብረት የለንም። ዓላማቸው ስልጣን መጨበጥ ብቻ ለሀገር ማይገዳቸው አካላት፣ ለሌላው ህዝብ ማይጨንቃቸው አካላት ጋርም ህብረት ሊኖረን አይችልም። የእኛ ርዕዮተ ዓለም ከነዚህ ጋር አያርፍም። ርዕዮተ ዓለሙ የኛ ከመላው ኢትዮጵያ ጋር በመከባበር፣ ሁሉም ህዝብ መብቱ ተከብሮ በመከባበር በእኩልነትና በሰላም በፍቅር መኖር ነው። አንዲት ሀገር አለችን፣ እሷን አልምተን መዝለቅ የሚል ነገር ስላለን ማለት ነው። Maybe የበለጠ ለማንሳት እንግዲህ በአስተሳሰባቸውና በተግባራቸው የሚከተሉትን የሚያደርጉ ወገኖች የኛ እንትን ይሆን አጋር ሊሆኑ ይችላሉ። አንደኛው ዲሞክራሲያዊ ብሔርተኝነትን የሚያቀነቅኑ። ዲሞክራሲያዊ ብሔርተኝነት ማለት ምንድን ነው? የአንድ ብሔር የበላይነት የሌለበት፣ ሁሉም ብሔር በዲሞክራሲያዊ ግንኙነት ተስማምቶ ተዋዶ የሚኖርበት ማለት፣ በመርህ፣ በዲሞክራሲ መርሆች የሚመራ፣ በህግ የበላይነት የሚመራ አካል ወይንም ይህንን የሚያደርግ ቡድን ከኛ ጋር አብሮ መታገል ይችላል፣ ሀገሪቱንም የበለጠ ይጠብቃል ብለን እናምናለን። ሌላው ከቁጥር ባሻገር በሁሉም ህዝቦች እኩልነት የሚያምኑ ወገኖች ጋር አብረን እንታገላለን። ይሄ ነው አስተሳሰባቸውም ተግባራቸውም። እንደዛ ከሆነ እኔ በቁጥር ትልቅ ነኝ፣ ሀገሪቱን ምመራት እኔ ነኝ፣ እኔ በቁጥር ትልቅ ነኝ፣ ሁሉን ነገር ማድረገው እኔ ነኝ ምናምን የሚለው ነገር በሙሉ ሀገሪቱን እያጠፋት መጥቷል። ይሄ የዝሆኖች ጨዋታ ስለሆነ ማለት ነው። ይሄ በአካል በግዝፈት እንጂ በዲሞክራሲ መብት፣ በፖለቲካ መብት ህዝቦች ይበላለጣሉ ብሎ ማሰብ ፍጹም ትክክል አይደለም። ብዙ ህዝቦች፣ ጭቁን ህዝቦች ኢትዮጵያ ውስጥ እየተረገጡ ያሉት በዚህ ምክንያት ነው። ከዚህ የዝሆንነት እሳቤ መውረድ አለበት ብለን እናስባለን። የቅማንት ትግል ይሄን ነው እንትን የሚለው፣ እኩል ነን ነው። Regardless of number of people፣ ሁሉም ህዝብ በህገ መንግስቱ መሰረት አንቀጽ 8 ስታነበው ሉዓላዊ ስልጣን ባለቤት ነው። በኢትዮጵያውያን በኢትዮጵያዊነቱ ቅማንት ስለ ኢትዮጵያዊነቱ ወይም ስለ ፌዴራል ስርዓቱ የሚናገረውና አንድ ኦሮሞ የሚናገረው እኩል ድምፅ አለው እንጂ ኦሮሞ ቁጥሩ ብዙ ስለሆነ እሱ የእሱ የሚሰማ፣ የቅማንቱ ትንሽ ስለሆነ የማይሰማ የሚባል ነገር የለም ማለት ነው። ይሄ ጠቅላላ እንደዚህ አይነት እሳቤ ካለ ጸረ ህገ መንግስት ነው የሚሆነው ማለት ነው። ከነዚህ ኃይሎች ጋር ህብረት ሊኖረን አይችልም። ሌላው ያልተማከለ አስተዳደር በተማከለ ፖለቲካ እንዲመራ የሚፈልጉ አካላት ጋር ሙሉ ህብረት አለን። የምንፈልገው ይሄን ነው። ወዴት ነው መምጣት ያለብን? ያልተማከለ አስተዳደር ማለት ህዝቦች ራሳቸውን በራሳቸው እያስተዳደሩ አካባቢዎችን እንዲያስተዳድሩ ማድረግ ያስፈልጋል። ይሄ የህዝቦች መብት ነው። ይሄ የፌዴራሊዝሙ እንትን መዋቅር አወቃቀር ማለት ነው። ነገር ግን ፖለቲካው ብሔር ውስጥ መግባት የለበትም። ብሔር ፖለቲካ መሆን የለበትም ማለት ነው። የተማከለ ፖለቲካ ማለት በሀገር ደረጃ ያሉ ውስን የፖለቲካ ፓርቲዎች ይኖሩናል። እነሱ በርዕዮተ ዓለም ነጥረው ወጥተው እነሱ ብቻ ያስተዳድሩታል። ነገር ግን የአስተዳደር መዋቅሩ ግን ያልተማከለ ይሆናል ማለት ነው። ህዝቦች በራሳቸው ቋንቋ፣ ወግ፣ ባህል የሚኮሩበትን አስተዳደር ይኖራቸዋል። ግን የሚተዳደሩት በሀገር አቀፍ ባሉ የፖለቲካ ፓርቲዎች ብቻ ይሆናል ማለት ነው። እያንዳንዱ የመንደር ፓርቲ፣ የብሔር ፓርቲ ምናምን አዋቅሮ ሀገር ያፈርሳል፣ ወደ ጽንፈኝነት ስለሚወስድ ማለት ነው። ወያኔም እችን ሀገር ያፈረሰበት መንገድ በዚህ ስለሆነ ያንን ማስተካከል ያለብን። ይሄ balance ይሰራል። ሀገር ደረጃ ያለንን እኛ አንድነት እንዳንሰረሽር ፖለቲካው ሀገር አቀፍ ነው። በጨፍላቂ እንዳይሆን በሀገር አቀፉ ፖለቲካ ሙሉ በሙሉ ጨፍላቂ እንዳስታረገው አስተዳደሩ ያልተማከለ ነው። ስለዚህ በሁለቱ ተጠባብቆ ይኖራል። Check and balance አለ ማለት ነው። ይህን ነው እኛ የምንፈልገው። በዚህ መንገድ እንዲቀጥል እንፈልጋለን። ኢትዮጵያ ህልውና የሚቆመው በዚህ ነው ብለን እናምናለን። ጨፍላቂውም ጽንፈኛውም በምንም መንገድ ይሁን ኢትዮጵያን ያፈርሳታል። ሌላው ታሪካዊ ጭቆናን ፍጹም የሚጠሉ ማለት ነው። ያለፈውን ታሪክ፣ ያለፈውን ጭቆና ፍጹም የሚጠሉ፣ ጭቆናው እንደነበረም የሚያምኑ፣ ያ እንዳይደገም የሚሰሩ አካላት ጋር አብረን እንሰራለን። የቀደመውን ጭቆና አልነበረም ብሎ ሸምጥጦ የሚክድ፣ አሁንም ያንን ለማስቀጠል ፈልግ አካል ጋር አብረን ልንቀጥል አንችልም። ሌላው መጨረሻ ማንሳት የምንፈልገው የተረጋጋ ዲሞክራሲያዊ የመንግስት ስርዓት መመስረት የሚፈልጉ ህዝቦች ጋር አብረን እንሰራለን። ህዝቦች ጋርም አካላትም ቡድንም ማንም ይሁን ማለት ነው። እንዲህ ከሚያደርጉ ጋር እንሰራለን። ከኛ ርዕዮተ ዓለም በተቃራኒም አይደለም፣ ከኛ ፍላጎትም አይቃረንም። ስለዚህ ፍላጎታችን አንድ ነው፣ አብረን እንሰራለን ማለት ነው። Thank you።
መልካም፣ እንግዲህ የቅማንት የመብት ጥያቄ ምንድን ነው፣ ውግንናው እስከማን ጋር ነው ለሚለው ጥያቄ ለሰጠን ማብራሪያ ከልብ አመሰግናለሁ። በአጠቃላይ በዚህ ውስጥ የህወሓትን ስምም ስላነሳ ከህወሓት ጋር አብረን እንሰራለን የሚሉ የቅማንት ኃይሎችም ከሰሞኑም መግለጫም በተለያየ መንገድ እየሰጡ ስለሆነ ምናልባት እነዚህ መግለጫ የሚሰጡ አካላት ከምን አንጻር ነው ወይም ደግሞ ህጋዊ ናቸው አይደለም የሚለውን እሱ የራሱ ሌላ እንትን ሆኖ፣ ከዚህ አንጻር የህወሓት ራሱ ድርጅቱና የቅማንት ህዝብ ምንና ምን ናቸው ወይም ደግሞ ግንኙነታቸው ከምን አንጻር ነው? አብረውስ ታግለው ያውቃሉ ወይ? ከዚህ በፊት ህወሓትና በቅማንት ህዝብ ትግል ውስጥ ያሉ ኃይሎች አንድ በትግል አብረው አሳልፈው ያውቃሉ ወይም ደግሞ እንዴት ነው ትግላቸው፣ ምንድን ነው ግንኙነቱ የሚል ጥያቄ ብናነሳ በእነዚህ በቅማንት ህዝብም ሊሆን ይችላል። በነገራችን ላይ የቅማንት ህዝብ እንደ ህዝብ ነው የተሰረዘው፣ ህወሓት ድርጅት ነው፣ ቅማንት ህዝብ ነው የሚል ነገር ሊኖር ይችላል። ግን በእነዚህ በሁለቱ መካከል ያለው ግንኙነት ምንድን ነው የሚል ጥያቄ ብናነሳ ምላሹ ምን ሊሆን ይችላል?
መልካም፣ እንግዲህ ህወሓትና ቅማንት ምንና ምን ናቸው? አብረው ታግለው ያውቃሉ ወይ? እንግዲህ የቅማንት ህዝብ እንደ እንትን በህገ መንግስት፣ I mean በአዋጅ ተሰርዟል። 1984 የሰረዘው ህወሓት መራሹ ኢህአዴግ ነው። በዋናነት ህወሓት ነው ይህንን ፍላጎቱን ምኑንም የሚጭነው፣ እናውቃለን። የኢህአዴግ ንጉሱ ህወሓት ነው።
ሌሎቹ ተላላኪ ናቸው። በ2010 አብዮት አምጥተናል ብለው ይሄ ጥገናዊ ለውጥ የሆነው አሁን እያፋጀን ያለው ለውጥ እሱ ሲመጣ ባህር ዳር ላይ ተሰብስበው እነ ደመቀ መኮንን፣ እነ ገዱ አንዳርጋቸው የመሳሰሉት የ27 ዓመት ተላላኪዎች ነበርን፣ የ27 ዓመት የህወሓት ደንገጥሮች ነበርን፣ ካልሲ አጣቢ ነበርን ብለው ተናግረዋል። Already ማለት ነው። ስለዚህ በዋናነት ኢህአዴግ የሚባለው የሚያጦዘው የነበረው ወያኔ ነው። ህወሓት በዛ ሂደት ውስጥ ምን ምን ግንኙነት ነበረው ከቅማንት ህዝብ ጋር የሚለውን እንግዲህ ቀደም ሲል ከላይ አንስቼዋለሁ። የ TPLF ጉዳይ በተመለከተ ከቅማንት ጋር ያለው ግንኙነት ቅድም አንስቼዋለሁ። ነገር ግን ሌሎች ታሪካዊ የሆኑ ጉዳዮች ሁሉ ስላሉበት ለምን ተሰረዘ የሚለውን ነገር ሁሉ ስለሚያነሳ ለምንድን ነው ቅማንትን በዛ ደረጃ የሰረዘው የሚለው real በወልቃይት ብቻ ነው ፍላጎቱ ወይስ ሌላ ጉዳይ አለው? Real በዛ መንገድ የአማራውን ልሂቅ በዚህ አታሎ ወልቃይትንና ራያን ምናምን የሚባሉትን ለመውሰድ ነው ወይስ ሌላ የግል ጉዳይ አለው? ቅማንትን እንደ ህዝብ የተቆጠረን ህዝብ እኮ ነው። በ77 ዓመተ ምህረት ልክ አማራው ሲቆጠር እሱም ተቆጥሯል። ያን የተቆጠረ ህዝብ ነው የሰረዘው። አይኑን በጨው አጥቦ ምንም ነገር አይመጣብኝም ብሎ ነው ያደረገው። ይሄ ራሱ ምክንያቱ ምንድን ነው የሚለውን ነገር ለማንሳት እሞክራለሁ። እንግዲህ ህወሓት በአስተሳሰቡ አግላይ ጠቅላይ ነው። ቅድምም እንዳነሳሁት ማለት ነው። የራሱን ቡድን ብቻ ለመጥቀም ነው የሚሰራው። የራሱን ቡድን ብቻ በልማትም ቢሆን የራሱን አካባቢ ማልማት ነው የሚፈልገው። የራሱ አካባቢ ሊያለማ ነው ስንል የትግራይን ህዝብ ላይጠቅም ይችላል። ነገር ግን እንትኑ የፖለቲካው ተላላኪ የሆኑ ወይንም ካድሬዎቹ በሙሉ ተጠቃሚ ናቸው። የተለያዩ ነገር ሲያደርግ ማለት ነው። ቅማንት ምድር TPLF የሰራው አንድም የልማት እንቅስቃሴ የለም። አንድም ኢህአዴግ የሚባለው የሰራው የለም። አንድም ይሄ ተብሎ የሚነገር የለም እስከ ዛሬ ማለት ነው። እስከ ዛሬ ኢህአዴግ በነበረበት ዘመን በቅማንት ምድር ይሄን ሰራ፣ ይሄን ትምህርት ቤት ሰራ፣ ይሄን ጤና ጣቢያ ሰራ ብለህ የምትቆጥረው የለም በቅማንት ምድር ማለት ነው። የቅማንት ህዝብ ከጥንት ጀምሮ በልማት እንዲህ ሲገለል የኖረ ነው። ይሄ ስትመለከተው ጸረ ቅማንት የሆነ ወይንም ለቅማንት ደንታቢስ የሆነ እሳቤ እንዳለው ማየት እንችላለን ማለት ነው። ለምን በእርግጥ የሌላውን አካባቢ ያለማል፣ okay ያለማል። ግን አማራ ክልል ውስጥ ያሉ ህዝቦች በተለይ ደግሞ ቅማንቱ፣ አገው ምናምኑ እንዲኖሩ አይፈልግም። ታሪካዊ ህዝቦች እንዲጠፉ ነው የሚፈልገው TPLF። ይህን ነው ስራ አይኖረው። አማራውንም ወዶት አይደለም በዛ ደረጃ ላይ በስሙ የሚጠራ ክልል የሰጠው። Best way ቅማንትንና አገው የሚባሉትን ቀደምት ህዝቦች ማጥፋት የሚችለው እንደዛ ሲያደርግ ስለሆነ ማለት ነው። የአማራ ክልል ስትለው ነው እዛ ውስጥ ያሉ ህዝቦች ተጨፍልቀው የሚቀሩት ማለት ነው። ስለዚህ ማንነት አጠፋ፣ ታሪክ አጠፋ፣ የሁሉም ታሪክ የበላይ ሆኖ እሱ ሊቀጥል ነው ማለት ነው። ይህንን ስለሚፈልግ እርምጃው ወስዶታል ያን ማለት ነው። ባለታሪክ ህዝቦችን በፍጹም ይጠላል። Like ቅማንትን፣ አገውን፣ ኩናማውን ራሱ አይፈልገውም። ኩናማውን አይፈልገውም። የኩናማ ህዝብ በአክሱም ስልጣኔ ዘመን የራሳቸውን contribution አላቸው። ባዜን የሚባለው ንጉስ የኩናማ ተወላጅ ነው። ይህንን ያውቃሉ። የቀደመ ታሪክ ያላቸውን ህዝቦች አይወዷቸውም። ኩናማ ትግራይ የሚባለው ማንነት ከመምጣቱ በፊት የነበረ ነው። ትግራይ የሚባለው ቋንቋ ራሱ ትግርኛ የሚባለው የተፈጠረው በኋላ ነው፣ በ10ኛው መቶ ክፍለ ዘመን ነው። ኩናማ ግን ከክርስቶስ ልደት በፊት ጀምሮ ከጥንት የነበረ ህዝብ ነው። እንዲህ አይነት ነባር ህዝቦችን አይፈልጓቸውም። Maybe ሌሎችም እነዚህ ብቻ ላይሆኑ ይችላሉ። ስለዚህ በተለይ ደግሞ ቅማንት ከአክሱም ጋር ትስስር ያላቸው ህዝቦችን ቅማንቱን፣ አገውን እነዚህን አጥብቆ ይጠላል ማለት ነው። በዚህ ምክንያት እነዚህ ህዝቦች እንዲጠፉ አድርጓል። እንግዲህ በ1977 ዓ.ም. የተቆጠረውን ታላቁንና ጥንታዊውን የቅማንት ህዝብ አገር መስርቶ አገር ሲያስተዳድር የመንግስት ስርዓት መስርቶ የኖረውን ህዝብ በአዋጅ ቁጥር 7 1984 ዓ.ም. ከህልውና ሰርዞታል። ይሄን የመሰለ ድፍረት የሰራ አንድም ንጉስ የለም በኢትዮጵያ ውስጥ። በሂደት ቀስ ብሎ በሂደት በ assimilation ቀስ ብሎ spontaneously እንዲጠፋ ነው ስራ የሰሩት። በተለያየ መንገድ እያገለሉ ችግር እየፈጠሩ ራሳችን እየጣልን ማንነታችን እንድንጥል አደረጉ እንጂ በአዋጅ ቅማንት የሚባል የለም ብሎ ያወጀ አንድም የሰለሞን ስርወ መንግስት እንኳን የለም። ቅማንት የሚባል የለም ብሎ የተናገረ ማለት ነው። ቅማንትን በክፉ አውጥቶ ራሱ የተናገረ የለም except ደብተራዎች ከጻፉት ውጭ ማለት ነው። በማይገባ ነገር ከጻፉት ውጭ በመንግስት ደረጃ እንዲሁ ነው እንኳን አያውቅም። አፄ ምኒልክ ቅማንቶችን አክብሮ ነው የኖረው። እውነቱን ለመናገር አፄ ምኒልክ በቅማንት ጉዳይ መከበር ያለበት ሰውዬ ነው። የቅማንትን ህዝብ አክብሮ ከርብ ምላሽ ያለውን በቅማንቶች እንዲተዳደር ያደረገ ጭልጋ ብሎ ነው የሚጠራው። ከርብ ምላሽ የሚባለው ደጃች ቢተዋ ሲያስተዳድረው የነበረ ነው። በኋላ እነዚህ ተላላኪዎቹ ለማጣላት ሞክረው የሆነ አሻጥር ቢሰሩም ማለት ነው አፄ ምኒልክ በቅማንት ላይ የፈጸመው ግፍ የለም። በጣም በሚገርም ሁኔታ ኃይለ ስላሴ የሚባል ተንከሲስ ነው ይህን ስራ የሰራው። የአፄ ዮሐንስን ራዕይ ተከትሎ የሰራው አፄ ኃይለ ስላሴ ነው። እሱም የራሱ ጥቅም አለው። ዝሮ ዝሮ ግን ያን ነባር ህዝብ 1984 ዓ.ም. በአዋጅ ቁጥር 7 ሰረዘው ማለት ነው ህወሓት። አሁን እዚህ ስትመለከት ቅማንትና ህወሓት ምንና ምን ናቸው የሚለውን ነገር መረዳት ትችላለህ ማለት ነው። በቃ አጥፊና ጠፊ ናቸው ማለት ነው።
ቅማንት ጠፊ ነው፣ ህወሓት አጥፊ ነው። ሌላ ምንም እንትን የለውም። ያጠፋን እሱ ነው እንትን ያደርገው። ጥያቄው ተጠናክሮ ሲቀጥል ደግሞ ልዩ ልዩ ሴራዎችን ሰርቷል። በጣም የሚገርሙ፣ አንደኛ ቅድም አንስቼዋለሁ። ሴራው ምንድን ነው ያደረገው? በ2007 ዓ.ም. ሆን ብሎ አስተዳደሩን የአማራ ክልል ነው የሚያቋቁመው፣ የፌዴሬሽን ምክር ቤት አይደለም ብሎ የመለሰው እሱ ነው። Already ወደ ፌዴሬሽን ምክር ቤት በአቤቱታ የገባው ጥያቄ ሁሉም ነገር ማለቅ የነበረበት በፌዴሬሽን ምክር ቤት ነው። አስተዳደሩም ህዝበ ውሳኔውም ሁሉም ነገር መከወንና መጨረስ የነበረበት በፌዴሬሽን ምክር ቤት ነው። ነገር ግን ለአማራ ክልል መልሶ ሰጠው። ቃላቸው የገቡት ውል እንዳይፈርስ አንድ፣ ሁለተኛ ቅማንትን ማጥፋት ስላለባቸው በዚህ ሂደት እየተጨፈጨፈ ቅማንት ያልቃል በሚል ስግብግብ ፍላጎት ነው። ይሄን ልንረሳው አይገባንም ማለት ነው። TPLF የሰራው ይሄን ነው። በጣም አደገኛ የሆነ ነገር። ከዛ ጊዜ በኋላ ነው ቅማንት ሙሉ በሙሉ በሚባል ደረጃ ዳር እስከ ዳር እየተጨፈጨፈ ፍዳውን እየቆጠረ ያለው ማለት ነው። ሌላው TPLF የሚባለው አካል ወይንም የትግራይ ልሂቅ ብለው ደስ ይለኛል፣ ታሪካዊ ጥላቻዎችን ተሸክሞ በቅማንት ላይ ሴራ ሰርቷል። መተማ ዮሐንስ ላይ አፄ ዮሐንስን የገደለው ቅማንት ነው የሚል ትርክት ፈጥረው ማለት ነው። ቅማንቶች እኮ እዛ አልሄዱም። ታሞ ስለነበረ ደጃች ቢተው አልሄደም። ነገር ግን አፄ ዮሐንስ ሲሞት ሰራዊቱ ፈርሶ ሲመጣ የመንግስት መሳሪያ ይዛችሁ፣ የሀገር መሳሪያ ይዛችሁ አትሄዱም ብሎ መሳሪያቸውን ተረክቧቸዋል። ይህም ግንት ላይ ነው ያደረገው። ግንትና መተማ ዮሐንስ በጣም ሩቅ ናቸው፣ ቅርብ አይደለም። በዚህ ምክንያት ግን እነዚህ ናቸው ማለት አፄ ዮሐንስ አፄ ቴዎድሮስን ስላስገደለ፣ ከእንግሊዞች ጋር ሆኖ ያን ችግር ስለፈጠረ በዛ ነው የተበቀሉን፣ ደም መልሰውብን ነው የሚል የራሳቸውን ትርክት ፈጥረው ሲያመነዥኩ ነው የኖሩት። በተለያየ መንገድ ቅማንትን ለማጥፋት ስራ ሰርተዋል። በነገራችን ላይ ከዛ በፊትም የራሳቸው ሴራ ነበራቸው ቅማንቶቹ ላይ ማለት ነው። ልሂቃኑ ይህን ስራ ሲሰሩ የነበሩት። በተለይ በተለይ ደግሞ ትልቁ ችግራቸው ከደጃች ውቤ ጋር ነው። ደጃች ውቤ ኤርትራንም ትግራይንም ሰሜን የሚባለውን አሁን ይሄ ከጎንደር ይሄ ከኮሶበ ማነው ይሄ ኮሰጌ በኋላ ያለው አገር በሙሉ የሚያስተዳድረው እሱ ነበረ። Even ወልቃይት የሚባለውን ጨምሮ የሚያስተዳድረው እሱ ነው። ደጃች ውቤ የሚባለው ማለት ነው። ደጃች ውቤ ገሎ ነው እንግዲህ መይሳው ካሳ ንጉስ የሆነው። ይሄን ንጉሳችን ወይም እኛ ንጉስ ልናደርገው ያሰበውን ውቤን ገደለብን በሚል ቂም ይዘው ከዛ በፊት ብዙ ስራ ሲሰሩ ነበረ። አፄ ቴዎድሮስ እስከሚሞት ስራ እንትን እስከሚሞት ጊዜ ሴራ የሰሩት እነዚህ ናቸው። የራሳቸውን ትርክት በአእምሯቸው ፈጥረው ነው ይሄን ያደረጉት። ሌላው real በጀኔራሎቻቸው በተለያየ ክፍለ ጦር፣ በተለይ በምስራቅ የነበረው እዝ እነ ባጫ ምናምን ድሮ የመሩት የነበረ እዝ አለ፣ በሐረር ምናምን የነበረው፣ እሱ ውስጥ የነበሩ የተለያዩ ጄኔራሎች ነበሩ። ሌሎችም እንዲሁ ማለት ነው። ሲያወሩ ዳንጉራ ላይ ቅማንቱ ከደርግ ጋር ሆኖ ወታደሮቻችን ጨርሷል። እንዲያውም ሁለት ደርግ የሚያስደመስሰን ነው የጨረሰው፣ ይሄ የተረገመ ህዝብ ነው፣ መጥፋት አለበት ብለው ሲያወሩ የእኛ ሰው የሆነ እነሱ ማያውቁት ሰምቶ ነግሮናል። ሙሉን ማለት መረጃው ሙሉን እንዲህ ብለው ሲያወሩ የነበሩ ናቸው። የምታስታውስ ከሆነ ደግሞ የካቲት 29 1983 ነው ጎንደርን የያዙ። ሲይዙ በቅማንት ምድር አይደለም የመጡት። 79 ነው ያን ሙከራ የሞከሩት። በላይ አርማጭሆም በጭልጋም በኩል ደርግ ተዋግቷቸዋል። በዛ በኩል የቅማንት ሚሊሻ ሊኖር ይችላል። Yes ሊኖራል። ተዋግተዋል፣ አልገባም። በ83 ሲመጣ ከ4 ዓመት በኋላ ዙሮ ሲመጣ የመጣው በጋይንት በኩል ነው። የጋይንቱ ነው መርቶ ይዞት የመጣው ማለት ነው። በጸዳ በኩል አድርጎ ነው ጎንደር የተቆጣጠረው። ይህን ሁሉ ያከሰሩን እነሱ ናቸው። ስለዚህ መጥፋት አለባቸው ብሎ ነው የሰረዘን። በጠላትነት ፈርጆናል። ይህን ደግሞ ከየት ጋር ነው የሚወስደው? እሱ ታሪካዊ ጠላት ቢለው አንድ አፄ ዮሐንስ ያደረገውን ነገር ያውቃሉ። ከዛ ጋር ይወስዱታል። ቅድም ካልኮ ጋር ያገናኙታል። እንዲህ እያደረጉ ከነደጃች ቢተዋ እንትን ውቤ ጋር እያገናኙ ነው ይሄንን የሰሩት ማለት ነው። ለካ እንዲህ ያደረጉን እንዲህ ነው፣ መጥፋት አለበት ብለው በህዝብና ቤቶች ቆጠራ የተቆጠረን ህዝብ፣ ሀገር የሚያውቀውን ዓለም የሚያውቀውን ህዝብ ሰረዙት ማለት ነው። በጣም አሳዛኝ በሆነ የዘር ፍጅት በወረቀት ላይ የፈጸመው TPLF ነው ማለት ነው። ይህንን ዛሬ ላይ የሚያስገድለን የዛ ውሳኔ ውጤት ነው፣ consequence ነው ይህንን እያደረገ ያለው ማለት ነው። ሌላው ከአክሱም ጋር በቀጥታ የሚገናኝ ታሪክ አለው ቅማንቱ ማለት ነው። ልክ እንደ ኩናማው እንደ አገው፣ በተለይ ደግሞ ቅማንቱ ሰፊ ቦታ ነበረው አክሱም ላይ። ዛሬ ላይ የአክሱምን ህዝቦች አክሱም ያሉ የትግራይ ተወላጅ ሆነው ግን አክሱም የሆኑ የሚያገሏቸው ለምንድን ነው? ይህን ጥያቄ እነሱ ራሱ ያውቁታል። በዚህ ምክንያት ይጠሏቸዋል። ቅማንት ማሳደድ መሰረቱን ማጥፋት አለብን ብለው ይሰራሉ ማለት ነው። ሌላው ገዢዎቻቸው በጀት ውስጥ okay። ሌላው ምንድን ነው? ከካሳ ምርጫ አፄ ቴዎድሮስ ላይ የፈጸመው ሂደት ነው የፈጸመው ሂደት እሱንም ከታሪካዊ እንትን ጋር ያዩታል፣ ጠላት ጋር አድርገው የሚያስቡት ነው። በዚህ ምክንያት ቅማንትን በተለያየ መንገድ አስጨፍጭፈውታል። ይህን ሁሉ ግፍ ፈጽመውበታል። ዛሬም ይሄን ለማድረግ እየሰሩ ነው ማለት ነው። ዛሬ ድረስ ልሂቃ ነው ቅማንትን ለመጉዳት የማይሰሩት ነገር የለም፣ የማይፈነቅሉት ድንጋይ የለም። ነገር ግን እነሱ smart ናቸው። እንዲሁ ዝም ብለህ በአደባባይ ወጥቶ የሆነ በግልጽ ምናምን በሚመስል ነገር አይደለም። ቅማንት እንዲህ መሆን አለበት፣ ቅማንት እንዲህ ነው ምናምን፣ የቅማንት ሊቅ እንዲህ ነው ብለው አይናገሩም። ውስጥ ለውስጥ የሚሰሩትን ስራ ይሰራሉ። ሴራ ነው እነሱ የሚሰሩት፣ በሴራ እየሰሩ ነው። አንዳንዶቹ በግልጽ ወጥተው በግላጭ ተናግረዋል። የምናስታውሰው ነው። ታሪክ አዛብተው ይተርካሉ።
ምንድነው ይሄ ርዕዮት ሚዲያ የሚባለው ያደረጉትን እናውቃለን። እና አሉላ ሰለሞን ምናምን ወጥተው ከዛ በኋላ ማን ገብረ ኪዳን ነው የሚባለው ሰውዬ የእሱን ትርክት አምጥተው እንዴት አድርገው ከአማራ ጋር ለማጣላት ስራ እንደሰሩ እኔ ነው የማውቀው። ሰምቼዋለሁ በደንብ አድርጌ ማለት ነው። ቪዲዮ እንዲያውም እዚህ በፊት ዝግጅት የሰራንበት ይመስለኛል፣ በሌላ መንገድ ቢሆን ማለት ነው። እንዲህ አይነት ችግሮች አሉ። ዛሬም ድረስ ውስጥ ለውስጥ ብዙ ሴራዎች ተሰርተዋል፣ ይሰራሉ። እንዳንደራጅ የመበተን ስራ ሰርተዋል። ዛሬ ተላላኪ ሊያደርጉት የሚጥሩትን በሸንጎ በኩል ሰብስበው ሴራ ሲሰሩ ያንን ነገር ስለተደናቀፈባቸው አብረው የተደራጁ ታጋዮቹ እንትን በአንድ ላይ እንዳይቀጥሉ አድርገው ያፈራረሱ፣ ተላላኪ እየመሰረቱ ተላላኪ ብቻ እያደረጉ የመጡ እነዚህ TPLF የሚባሉት ናቸው። በእነሱ ሙሉ በሙሉ ቁጥጥር ስር ለማግባት የሚቃወሟቸውን ሲበትኑ የነበሩ ናቸው። እነዚህን ይሻሻላል ብለን ብዙ ነገር ለማየት ሞክረን ነበረ፣ በተለይ ዝም ብለን ማለት ነው። ይህንን ሲሰሩ ነው የመጡት። ይሄ ግልጽ ነው። ምንም እንትን የሚል ነገር የለውም። So ቅማንት እንዲደራጅ በምንም መንገድ አይፈልጉም። 2014 ዓ.ም. ከሸንጎ ጋር የሰሩትን ሴራ እንትን ማሰብ ያስፈልጋል። ከሸንጎ ጋር በሱዳን ጠረፍ ከባቢ ተሰብስበው ያደረጉት ሴራ ትልቅ ሴራ ነው። ሸንጎ በባህሪው የ TPLF ተላላኪ ነው። የሸንጎ ካድሬዎች በሙሉ የእንትና የ TPLF እንትን ናቸው። ልባቸው ለ TPLF ይራራል። ዛሬም ራሱ እሱን ለማስቀጠል ነው የሚታገሉት። በዚህ በኩል ጸረ ቅማንት ነው፣ ግን የሸንጎ ደጋፊ የሆኑ አካላት በሙሉ የ TPLF እንትን ናቸው፣ እንባ ጠባቂ ናቸው። TPLF ከነካ ሆዳቸው ይባባል፣ አይወዱም። በተደጋጋሚ መጥተው ለማጨናገፍ ይጥራሉ ማለት ነው። ሸንጎውን ከአዲስ አበባ በአውሮፕላን ተጭነው ነው ካርቱም የገቡት ሁለቱ የሸንጎ ካድሬዎች። እዛ ሄደው ያን ሁሉ ስደተኞቻችን ላይ የነበረውን ነገር ያን ሁሉ ሴራ ሰርተው እርስ በርስ አጣልተው ብዙ ነገር አፍርሰው የመጡት ማለት ነው። ከዛ የነበሩ ታጋዮችን እነሱ ሁለቱ ነው ሄደው 11 ሆነው ተሰብስበው የመጡ ዛሬም የባንዳነት ስራ እንዲሰሩ ያደረገው ይህ የ TPLF ስራ ነው። ሌላ ማንም ስራ አልሰራም። የሸንጎ ሊቀመንበር ጭልጋ ድረስ ሂዶ ያን ሁሉ ስራ እንዲሰራ፣ ኮሚቴ ለመበተን ያን ሁሉ እንዲሰራ ያደረገው፣ ስም እንዲያጠፋ ብዙ ነገር እንዲሰራ ያደረገው TPLF ነው። ከ TPLF ጋር እጅና ጓንት ነው የሚሰሩት። ይህን ማለት ነው። TPLF በተለያየ መንገድ ሰርቷል። ኮሚቴ ለማፍረስ ያልሰራው ስራ የለም። ዛሬ ኮሚቴው እንዲዳከም በማድረግ ሂደት የተለያዩ ሴራዎችን ውስጥ ለውስጥ ለመስራት እየጣረ የሞከረው ነገር በጣም ብዙ ነው። በጣም ብዙ። ይሄ ራሳቸው ያውቁታል። Even እዛ ኮሚቴ ውስጥ ያሉ ሰዎች የደረሰባቸውን ግፍና መከራ ያውቁታል። TPLF በዚህ ደረጃ የቅማንትን ትግል በመቦርቦር ውስጥ ለውስጥ ሲሰራ የነበረ ተንከሲስ የፖለቲካ ኃይል እንጂ ዲሞክራት አይደለም። ለቅማንት ህዝብ ጠላት እንጂ እንትንም አይደለም። ባለ እንትን ይሄ ምንድነው ወዳጅ አይደለም። የሚጠቅም ነገር የለውም እሳቤው በሙሉ ማለት ነው። ርዕቶ እዛ ጋር እንትን አይደለም። እስከ ዛሬ በቅማንት ላይ በሰሩት ግፍ ይቅርታ ሲጠይቁ ወጥተው ማለት ነው ይቅርታ ብለው አያውቁም። መቀሌ ቢሮ አለው እየተባለ ቅማንት ሲጨፈጨፍ አንድም ቀን ተሳስተው መቀሌ ቢሮ የለም ኑና ፈትሹ please፣ ይህን የቅማንት ህዝብ አታሰቃዩት ብለው ተናግረው አያውቁም። ለምን? ፍላጎቱ የነሱ እነሱ ናቸው። እንዲያውም በእኔ እይታ ለኢሳት የሚባለው ራሳቸው የ TPLF ካድሬዎቹ ደህንነቶች ናቸው መቀሌ ቢሮ አለው ብሎ አስተላልፈው የሰጡት ብዬ አምናለሁ። ይህን ያደረጉት እነሱ ናቸው የሚል አቋም አለኝ። Thank you።
መልካም፣ እንግዲህ ከህወሓትና ከቅማንት ጋር በተገናኘ ሰፋ ያሉ ማብራሪያዎችን ሰጥተሃል። ብዙ ጊዜ የምንሰማው ግን በደርግ ዘመን ቅማንት ተዋግቶናል የሚል ሀሳብ የሆነ ሰውን በአጋጣሚ ዛሬ አሜሪካን ሀገር የሚኖሩ እንደዚህ ቁጭ ብለው ሲጫወቱ ሲጠጡ ሞቅ ብሎት ይህን ሀሳብ እየተናገረ አንድ የትግራይ እዛ አመራር የነበረ፣ ማለት ወታደራዊ አመራር የነበረ ሰው ይህን ወሬ ሲያወራ እንደሰማ ነግሮኝ ያውቃል። ምናልባት አሁን ይህን እኔ እንደዛ ብለው እነሱ ራሱ መናገራቸው የሚገርመው አሁን በትግራይ ጦርነት ወቅት እንኳን ብልጽግና ስንቱን አርሶ አደር ነው በጉልበት እያስገደደ ትግራይ ወስዶ ሲያዘምተው የነበረው፣ በኋላ እነሱ ራሱ እየማረኩ ሲያቀርቡት የነበረው። እናገኘው ተሻገር እንኳን የጎጃም ገበሬ አልተዋጋም አልዋጋም ብሎ ወደኋላ እየተመለሰ ነው ብሎ ሲያሾፉ የነበረው ከነታማኝ በየነ ጋር ምናልባት እንደዛ ሁኖ ከሆነ ቅማንት ተገዶ ካልሆነ በስተቀር የሚዋጋበት ሁኔታ የለም። Or ደግሞ ቅማንትን የሚጎዳ ነገር ይዘህ መተህ ካልሆነ በዛ አቅጣጫ። ከዛ ውጭ ግን የቅማንት ህዝብ ያለበት ቦታ ታውቀዋለህ። በአንድም በሌላም መንገድ strategic ቦታ ነው። በቀላሉ ገብተህ የምትወጣበትም አይደለም። ስለዚህ ደርግ ያን ቦታ ሽፋን አድርጎ መልሶ ሊሆን ይችላል እንጂ ቅማንት ነው የተዋጋኝ ብሎ ይሄ እንዳለ ከ mechanized ሆኖ ታጥቆ መጥቶ ቅማንት እንዴት ነው በዛ አቅጣጫ ሊመልሰው የሚችለው? አንዳንዴ ዝም ማለት ቅድም ስታነሳቸው የነበሩ ከአፄ ዮሐንስ ወይም ከሌላ ታሪክ አንጻር ከዛ ቂም ካልሆነ በስተቀር ከደርግ ጋር የሚያያይዙት ነገር እኔ አይገባኝም። ምናልባት ከዛ አንጻር ሊሆን ይችላል። ግን በዚህ ደረጃ እኛ ህወሓትን አሁን ስናነሳ ከቅማንት አንጻር ሰሞኑን ከነበረው ምንድነው አንድ መግለጫ የሰጡ ሰዎች ነበሩ፣ ለቅማንት የሚታገሉ በበረሃ ያሉ ሰዎች። ከዛ አንጻር ነው ያነሳነው። ከዚህ በፊት ህወሓትን በተመለከተ ለሀገር ያበረከተውን አስተዋጽኦ እንዳጠቃላይ የነበረውን አንስተን እናውቃለን። ችግሩን ለይተን እናነሳለን፣ ጠንካራ ጎኑም ለይተን እናነሳለን።
ዛሬ ግን ከቅማንት አንጻር የነበረውን ችግር ነው እያነሳን ያለ ነው ማለት ነው። በመቀጠል በዚህ በህወሓት በኩል እኔ ሰሞኑን ያየኸው መግለጫ አቶ አጀበው ሲናገረው የሰማሁት፣ ማለት መናገር ስላለብን ነው፣ በግልጽ ለቅማንት እንታገላለን ብለው እዛ ቁጭ ስላሉ መግለጫው ፋኖን የሚያሞግስ የሆነ ነገር ወጥቷል። በቃ ቅዱስ የሆነ ፋኖ አለ፣ በቅማንት ላይ ቅማንትን በጨፈጨፉ ፋኖች ላይ እርምጃ ወስዷል። እንደውም የብልጽግና መንግስት በፋኖ ስም እየነገደ ነው፣ ቅማንትን እየጨፈጨፈ ነው የሚል መግለጫ ወጥቷል። በዛ ላይ ብዙ ሰው ተደናግጧል። በነገራችን ላይ ፋኖ እንዴት ቅማንትን take care ሊያደርግ ይችላል የሚል ጥያቄ ማለት ነው። መጀመሪያ ምክንያቱም አመሰራረቱ ምን እንደሆነ ስለምናውቅ የትኛው ፋኖ ነው ቅማንትን take care የሚያደርገው የሚለው ጉዳይ እሱ ትንሽ አወዛጋቢ ስለሆነ ይህ መግለጫ ከየት አቅጣጫ ነው የሚለውን ጉዳይ መጣራት ስላለበት ነው ይህን ጉዳይ ያነሳ ነውና ምናልባት ፋኖ ከተመሰረተበት ወይም ደግሞ ከተነሳበት ትግል አኳያ ከቅማንት ጋር ያለው ግንኙነት ምንድን ነው የሚል ጥያቄ ብናነሳ ምናልባት ቅማንት ማነው ፋኖ ለቅማንት ህዝብ አጋር ሊሆን ይችላል። ወደ አንተ ልምጣ።
እንግዲህ እዚህ ጋር የፋኖ የሚባለው ኃይል ህወሓት የአማራን ህዝብ አጥፍቷል፣ ጸረ አማራ ነው። ይሄን ህገ መንግስት ያመጣው ህወሓት ነው። Then አማራን ከነበረው ልዕልና አውርዶ በክል በረት ነው የሚሉት፣ እንዲያውም እነሱ በበረት ያጎረን ህወሓት ነው። ስለዚህ ህወሓት መሰረታዊ ጠላታችን ነው የሚለው ፋኖ ከቅርብ ጊዜ ወዲህ ከህወሓት ጋር አብሬ እሰራለሁ ብሎ ስራ እየሰራ ነው። So ከዚህ ጋር እሰራለሁ ሲል ሱዳን ከባቢ ያሉ ውስን የቅማንት ታጣቂዎች ደግሞ መሪዎች ይመስሉኛል ይህን እያደረጉ ያሉት። እነዚህ በ TPLF ቁጥጥር ስር ወድቀዋል ማለት ነው። ስለወደቀ የግዴታ ፋኖን ማሞገስ አለ። ባለበለዚያ ፋኖ እንትና TPLF በኩርኩም ያነግልሃል፣ ያቀምሳል። ምንም ማድረግ አትችልም። ሳውቀው ገብቻለሁ እንደ ጥሬ በእጇ ወይንም ታንፍሰኝ ወይ ታስጣኝ በደጇ እንዳለ ሰውየው ምንም ምርጫ የለም። የጌታህን ነው የምትናገረው ማለት ነው። ይሄ ግልጽ ነው። ምንም እንትን የለውም። አሁን ስለነዚህ ብዙ ስፋት ባለው መንገድ ማውራት አልፈልግም። አሁን በሌላ ጊዜ ልናነሳው እንችላለን። ዝሮ ዝሮ ግን ፋኖ TPLF አንድ ሆነዋል። ስለዚህ የግዴታ ከነዚህ ጋር አብሬ እሰራለሁ የሚለው አካል የግዴታ ይሄን ይላል። ይሄ ዛሬ ብቻ አይደለም። ቀደም ብሎ አንዱ ከነሱ መካከል ወጥቶ በእንትን ቲክቶክ ላይ ያወራውን እንትን ትላለህ። የፋኖ ታጋዮች ብሎ ነው የሚያወራው። አሁንም የፋኖ ታጋዮቹ መንግስት አደራጅቶ እንትን አካባቢውን ቅማንት ያስጨፈጨፈውን ታጣቂ ፋኖዎች ተደራጅተው እርምጃ ወሰዱበት አይነት ነገር እና ፋኖ ቅዱስ እንደሆነ፣ ፋኖ ለቅማንት መብት ሁሉ እንደሚገደው አድርገው አውርተዋል ማለት ነው። ይሄን ስትመለከት ፋኖ እውነት ለቅማንት ይቆማል ወይስ ምንድን ነው? ሲጀመር ፋኖ የሚባለው እንዴት ሆኖ ነው ወደ ህልውና የመጣው ራሱ የሚለውን ነገር ማየት ጠቃሚ ነው ማለት ነው። ይሄንን የተወሰነ ነገር ላንሳ። እንግዲህ ፋኖ መቼና እንዴት ተመሰረተ የሚለውን ማየት በጣም ጠቃሚ ነው። ፋኖ አባቶቹ እነ ታምራት ላይኔ ከህወሓት ጋር አሲረው የደመሰሱትን ህልውናችን ለማስመለስ ወይንም ለማስከበር እንደገና ተደራጅተን ያደረግነውን ትግል ለማደናቀፍ የመጣ ፍጥረት ነው። እንግዲህ እኛ የታገልነው የተሰረዝነው ትክክል አይደለም፣ ማንነታችን መልሱ ማለት totally የወያኔን ውሳኔ ነው ተቃርነን የመጣው። የእኛ ትግል against ወያኔ ነው። ይህን ትግል አንስተን ስንመጣ ደግሞ ፋኖ የሚባል ኃይል ተደራጅቶ አደራጅተውት ሰዎቹ ተነስቶ ይህንንማ እውን አታደርጉትም፣ እንዲያውም ሌላ ትርጉም ተሰጥቶ አማራን ለመበተን ነው የሚለው። ይሄ TPLF የሰጠው ነው። በነገራችን ላይ TPLF የዛሬ ጌቶቹ፣ የቀደመም ጌቶቹ የዛሬም ጌቶቹ ማለት ነው። እሱ የሰጠውን ነው። ይሄን ይዞ መጥቶ ይሄንን ጥያቄም አናስመልስም፣ አማራ ናችሁ ትቀጥላላችሁ፣ ዝም ብላችሁ TPLF እንደሰረዛችሁ ነው መቀጠል ያለባችሁ ብሎ ታገለ። So እኛንም ሲጨፈጭፍም ጸረ ቅማንት ነው፣ እንትን የወያኔ ወዳጅ ነው። ድሮም የወያኔ ወዳጅ ነው። ወያኔ ነው የሚያሽከረክረው የነበረው ማለት ነው። ስለዚህ ይህንን ደግፎ የመጣ ፍጥረት ነው ፋኖ ማለት። Against የ TPLF ውሳኔ ተነስተን ስንታገል ያን ትግል ለማንኮላሸት ከመጣ የ TPLF ተላላኪ ሆኖ ነው የመጣው ማለት ነው። ሰው ዝም ብሎ አሁን ፋኖ የሚባለው TPLF ን ይጠራል። ትግራይ ላይ ስለዘመተ ስለዘረፈ ተፈጥሮ መዝረፍ ስለሆነ ነው የፋኖ መዝረፍ፣ መፎከር፣ ማቅራራት የፋኖ ነው። ከዛ ውጭ በሚያጠዙት የነበሩ ደግሞ የ TPLF ተላላኪ ነን የሚሉት እናገኘው ተሻገር፣ ሌሎችም እዛ ውስጥ የነበሩ ተመስገን ጥሩነህ በለው whoever ሰው እነዚህ በሙሉ ሲላላኩ የነበሩ ሰዎች ናቸው። ይህንን የሚያጦዙት ያጦዙት ማለት ነው። ከዛም በፊት ብትመጣ እሱ ነው። Maybe እነዚህን አነሳቸዋለሁ። So የወያኔ ጥላቻ ያላቸው መስለው በውስጣቸው የወያኔን አዋጅ ቁጥር 7 1984ን ለማስጠበቅ የኳተኑ ወይንም ሲኳትኑ የነበሩ አካላት የፈጠሩት ጸረ ቅማንት ቡድን ነው። የመሰረቱትም አንደኛ የወያኔ 27 ዓመት ደንገጥሮች ነበርን፣ አገልጋዮች ነበርን፣ ገረዶች ነበርን ብለው ያመኑት ብአዴናውያን ናቸው። እነገዱ እና ሌሎቹ ማለት ነው የመሰረቱት ማለት ነው። ይህን የመሰረቱት ስለ መለስ ዜናዊ ከፍ አድርጎ ሲንበቀበቅ የነበረው አገኘሁ ተሻገር ነው ይህን ቡድን የመሰረተው አብሮ ማለት ነው። ወጣቶች ብሎ በእንትን ላይ የተናገረውን አልረሳውም። ምክር ቤት ላይ ወጣቶች 2012 ዓ.ም. ማለት ነው፣ ከአዘዞ ጭፍጨፋ በኋላ ወጣቶች ተደራጅተው ይህን ህዝብ እያገለገሉት ነው፣ መንግስት ሊደግፋቸው ይገባል እያለ የተናገረውን አልረሳውም። ይህን ማለት ነው። እነዚህ የ TPLF ተላላኪ የነበሩ፣ በኋላ ብልጽግና የሚባል አካል ሲመጣ በዛ ልክ ቅዱስ መስለው ለመራገብ የሞከሩ፣ ግን ደግሞ TPLF ያጠፋውን ቅማንት በዛው እንዳጠፋው እንዲቀር ሲታገሉ የነበሩ የ TPLF ወዳጆች ናቸው የመሰረቱት ብአዴኖች ማለት ነው። ሌላው የወያኔ አዳዲስ ካድሬ የነበሩት አብናውያን ናቸው። አብን አሁን ወደ የነ ደሳለኝ ጫማን ሄደህ ተመልከታቸው። የሰማዕታት ሐውልት የሚባለውና ባህር ዳር ያለውን እየሄዱ ሲያስጎበኙ፣ የድሮ የትግል መሳሪያ ምን ምን እንደሚመስል ሲያስጎበኝ የነበረ ካድሬ ነው። እልም ያለ ክርስቲያን ታደለ የሚባለው ዋና ካድሬ ነው፣ አውቀዋለሁ። ከኔ ጋር የተማረው ሶሲዮሎጂ ጎንደር ዩኒቨርሲቲ 1999 ነው የተመረቀው። እልም ያለ ካድሬ፣ ዋና ካድሬ የነበረ ነው። ይህም ተላላኪ ነው። አብን የሚባል አዲስ መደበቂያ ድርጅት ፈጥረው ጎንደር ላይ መጥተው ነው የመሰረቱት እነዚህ ማለት ነው። እነዚህ አብናዊ አንዱ የአብን contribution ነው ፋኖ የሚባለው ለማቋቋም የሰሩት ማለት ነው። ሌላው የወያኔ ክፍለ ህዝብና ወታደር የነበረው ደመ ነፍሱ አሳምነው ጽጌ የሚባለው ሌላው አብሮ contribute ያደረገው ማለት ነው። ይህነት ሶስት በል። አራተኛው ደግሞ ከሞቀው እየዘፈነ ከርሱን የሚሞላው በጎን የጎንደሩ ፋርጣዊ ደብተራ ነው። እነዚህ ናቸው ቁጭ ብለው እነ ዮሴፍ ረታ እነ ምናምን የሚባለው እዛ አካባቢ የሀገረ ስብከቱ ላይ ያሉ ሰዎች ቁጭ ብለው ፋሲል ሎጂ ማን ነው የሚባለው? ባዩ በዛብህ የሚባል ነው እንግዲህ ፋሲል ሎጂ ማለት አጣጣሚ ሚካኤል ጥግ ያለው ማለት ነው። እዛ ነው ስራውን የሰሩት ማለት ነው። ሰኔ ወር ላይ 2011 የመሰረቱት እነዚህ ናቸው። በዚህ የተቋቋመ ነው። እነዚህ ደግሞ ጸረ ቅማንት ናቸው እሳቢያቸው፣ የወያኔም ደጋፊ ናቸው። በአፋቸው ወያኔ ወያኔ እያሉ የሚሳደቡ ግን ደግሞ ወያኔ ያደረገውን ስራ ለማስቀጠል የሚሞክሩ ናቸው። ይሄ ነው ትልቁ ስራቸው። ወያኔን የጠላ ወያኔ ያጠፋውን ጥፋት ማስቀጠል የለበትም። ወያኔ በቅማንት ላይ የፈረደውን ፍርድና የዘር ማጥፋት ወንጀል በዛው መቀጠል አለበት ብሎ ከታገለ የወያኔ ደጋፊ ነው እንጂ ምንም ጸረ ወያኔ አይደለም። አፉ ግን ጸረ ወያኔ ነው የሚለፈልፈው ለይምሰል ማለት ነው። እነዚህ ናቸው። ዓላማው ምንድን ነው ፋኖ የሚባለው የሚለውን ነገር ላንሳ። በዚህ ደረጃ ተደራጀ። ዓላማው ምንድን ነው? ቅማንትን መጨፍጨፍና በሁለት መንገድ ማጥፋት ነው የሚፈልገው። አንደኛው ጨፍጭፎ ከምድረ ገጽ ማጥፋት ነው። ማፈናቀል፣ ማሳደድ፣ እንዳይኖር ማድረግ ማለት ነው። ልክ ከነዓናውያን Middle East ላይ እንደተደረጉት ይህንም አጥፍቼ ጨርሼ እኔ ታሪክ ባለቤት ሆናለሁ፣ ቅማንት ይጠፋል ነው። ሁለተኛው በግድ አማራ እንዲሆን ማድረግና ቅማንትነቱ አውጥተው አማራ የሚል ማንነት እንዲይዝ ታደርገዋለህ። ይህንም እምቢ ካለ አገው እንዲባል ይፈልጋሉ። አገው ተብሎ ወይንም አማራ ተብሎ በቃ ቅማንት የሚለው ማንነት መጠራት የለበትም። No, no, no way ነው። እነሱ አያቶቻችን ቅማንቶቻችን የሚሉት ሲሉ እዛ ጋር ስለሚመጣባቸው ያ ቅማንት ብለው ጠፍቷል ብለው የሚያወሩት እዚሁ ስላለ መጥፋት አለበት ብለው የሚሰሩ ናቸው። ይሄ ከላይ የዳቦ አባቶቻቸው ያደራጇቸው አባቶቻቸው ፍላጎት ነው። ይሄ መሳሪያ ነው። እንትኑ ፋኖ የሚባለው መሳሪያ ነው፣ ያገለግላል። ተኩስ ሲሉት ይተኩሳል፣ ግደል ሲሉት ይገላል፣ አቅራራ ሲሉት ያቅራራ። በቃ ሌላ ነገር የለውም። ይሄን የሚያደርግ ነው ፋኖ ማለት ይሄ ነው። ጸረ ቅማንት ነው። መነሻውም ጸረ ቅማንት ነው። በዚህ መሰረት ከመንግስት ታጣቂ ጋር ሆኖ ከ2011 ዓ.ም. ጳጉሜ ወር ጀምሮ በቅማንት ላይ ተቆጥሮ የማይዘለቅ ግፍ ፈጽሟል። አዘዞ ላይ፣ አይከል ያሆ ማርያም ከባቢ፣ ጎንደር። ከዛ በኋላ ምኑን ቆጥረህ ዘልቋለ። አይከል ላይ ወጣቶችን እየወሰዱ በምሽግ ውስጥ ሲያርዱ፣ አንገታቸውን እየቆለመሙ ሲጥሉ፣ ሽንት ቤት ሲከቱ የነበሩ፣ ውሻ ያበላ አስከሬን በየቦታው የተገኘ 2013 እነዚህ ናቸው የሰሩት። እነዚህ ናቸው። የአይከል ህዝብ ይህን የሚረሳ ይመስላችኋል? ፋኖ የሚባል ተንከሲስ ቡድን ነው የሰራው። ፋኖ በጨፈጨፈው ጎንደር ከተማ አዘዞ በጨፈጨፈው የቅማንት ሴቶች HIV AIDS ባለው እዛ አካባቢ ያለ አዘዞ አካባቢ ያለ አንድ ግለሰብ እየዞሩ አስገድዶ እንዲደፍር አድርገው ቫይረስ ሲያሰራጩ የነበሩ ዘር ማጥፋት ወንጀል የፈጸሙ ናቸው። አንዲት አራስ በስድስት ዱርዬ እንድትደፈር ያደረጉት ህዳሴ ሰፈር እነዚህ ናቸው። ሌላም በጣም በርካታ ግፍ ነው የተሰራው። የቅማንት ቤት በሙሉ ተዘርፏል፣ ተመዝብሯል። ጎንደር ላይ ያልተደረገ ግፍ የለም። በተለይ ቀበሌ 16 18 የሚባለው እና አዘዞ ያልተደረገ ነገር የለም በቅማንት ላይ። በተናጠል የተገደለውን ደግሞ ቤት ቁጠረው። ይህም ሁሉ ግፍ የሰራው ፋኖ የሚባል ኃይል ነው። ይህ ኃይል በምንም መንገድ ከቅማንት ጋር ህብረት ሊኖረው አይችልም። መሰረታዊ ፍላጎቱ ቅማንትን ማጥፋት ነው። ሲመሰረትም ቅማንትን ለማጥፋት ዓላማ አድርጎ የመጣ እንጂ የአማራ ጥያቄ አለኝ ብሎ ሊጠይቅ የተነሳ አይደለም። በግርግር እነዛ ደብተራዎች ተሰባስበው ቅማንትን አጥፉልን ብለው መሰረቱ፣ ጠመንጃ አስታጠቁት፣ ሄደ። በኋላ እንግዲህ ከትግራይ ጋር በነበረው ነገር ከብልጽግና መንግስት ጋር ሲጣላ ነው ዘውዳዊ ስርዓት ማስመለስ የሚል ሞዓ ተዋህዶ ምናምን በሚለው ውስጥ ገብተው የመጡት ማለት ነው። አሁን በግላጭ መጥተዋል፣ እሱን አንስተውት ማለት ነው።
ሌላው የ2013ቱ የጎንደርና አካባቢው የጭልጋና የመተማ ጭፍጨፋ እነዚህ ናቸው ዋና ተዋናኞች ማለት ነው። በ2014 የተለያዩ የቅማንት መንደሮች ብዙ ጭፍጨፋ ፈጽመዋል። በተለይ ደግሞ በዚህ በጭልጋ በጋማ ሮቢት ሂደው የሰሩትን ስራ እናውቃለን። ቤት ጣራ ሁሉ እየነቀለ፣ ትምህርት ቤት ወንበር ሲማግድ የነበረ፣ ያገኘውን ሲገል ሲጨፈጭፍ የነበረ፣ አስገድዶ የሚደፍር፣ ገበያ ላይ ወጥቶ ገበሬ የሸጠውን ገንዘብ ብር ሲዘርፍ የነበረ ነው። ይሄ ኃይል ማለት ነው። ጸረ ቅማንት ነው። ቅማንትን የማጥፋት ስራ ነው የሚሰራው። አሁንም በጭልጋና በመተማ ቅማንቶች ላይ ግፍ እየፈጸመ ያለ ነው ፋኖ የሚባል ዛሬ ላይ ማለት ነው። ድራማ እየሰራ ዛሬ ወጥቶ መቷቸው እያለ የሚቀልደው ማለት ነው። Yes፣ ሲከፋፈል ተጣልቷል። አኩሸራ ላይ የተጋደለው ማለት ነው። በገንዘቡ ነው። ባህር ኩርኩር ከዘረፉት 473 የቀንድ ከብትና ሌሎች በጎች ምናምን ይህን ሲከፋፈል ተጣልቶ ተጋድሏል። ይህን ግን አንዱ አርበኛ አንዱ አርበኛ ያልሆነ ተደርጎ ዜና ምናምን ምሰራ በተላላኪዎች ብታናግር ምንም እንትን የፋኖን መሰረታዊ ባህሪ ሊቀይረው አይችልም ማለት ነው። ይህን ሁሉ እኩይ ተግባራቸውን እየሰሩ መሆናቸውን ማየት አለብን ማለት ነው። ዛሬ ተመልሰው በጣም የሚገርመው ወደ ትክክለኛ ወያኔያዊ አሰራራቸው ተመልሰዋል። ለምን? ከህወሓት ጋር ተሻርከው አብረው ስራ እየሰሩ ነው ማለት ነው። የእኛ ተላላኪዎችን አብረው አሰልፈው ስራ እየሰሩ ነው ማለት ነው። እነዛ በድፍረት ወጥተው የፋኖ ታጋዮች፣ የቅማንት ታጣቂ የሚባለው አሁን ያለው ውስን ታጣቂ መጀመሪያ ከቅማንት ምድር ሸሽቶ ወደ ሱዳን እንዲሄድ ያደረገው ይህ ኃይል ነው። አብሮ ከመንግስት ጋር እየጨፈጨፈ ማለት ነው። ከዚህ ኃይል ጋር ተመልሶ አሰረም። አንድም ቀን ደግሞ ልክ እንደ TPLF ፋኖ የሚባል ኃይል ይቅርታ ቅማንት ላይ ጨፈጨፍኩት ይሄን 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 አድርጌ ነው፣ ታላልኬ ነው እንዲህ ያደረግኩት፣ ለዚህ ይቅር በሉኝ፣ አፉ በሉኝ፣ ከዚህ በኋላ እንደዛ ነገር አላደርግም። የቀደመው እነሱ እነዚህ እነዚህ እንዲህ ስላደረጉ ነው። አሁን ርዕዮተ ዓለማችን ተቀይሯል፣ የምንፈልገው ይሄ ነው ብሎ አይነግርህም፣ አይነገርም። እንዲያውም ምን እያሉ ነው ያወሩት? አሁን ትላንት ምናምን ሲያወሩ የሰማሁትን የቅማንት ህዝብ እኮ ጽንፈኛ አይደለም፣ ግን ጽንፈኛ ግለሰቦች አሉ ቅማንት እንዲጠፋ የሚፈልግ አሉ። ተመልከት፣ በአማራውን በኩል ሌባ አለ። በአማራ በኩል ሌባ ነው፣ በቅማንት በኩል ጽንፈኛ ነው ያለው። ተመልከት፣ ፋኖ ራሱ ጽንፈኛ ነው በባህሪው፣ ግን ቅማንትን ማጥፋቱን ይፈልጋል። ለወቅቱ አሁን ምንድን ነው አሁን ባለን ሁኔታ ቅማንት ላይ ብንጨፈጭፍ ከመከላከያው ጋር ይተባበራል፣ then ከባድ ችግር ይገጥመናል በሚል እሳቤ ነው ይህን እያወሩት ያሉት ማለት ነው። እነዛ ተላላኪዎች የሚያወሩት የራሳቸው ፍላጎት አላቸው። አለቃቸው ያዘዘውን ነው ይህን እያደረጉ ያሉት። ይህንን መረዳት አለብን። ከፋኖ ጋር ሆነ ምንም አይነት ግብ ልታመጣ አትችልም። ፋኖ መነሻውም መድረሻውም ይታወቃል። ቅማንትን መጨፍጨፍ ነው፣ ቅማንትን መጨፍጨፍ ነው፣ ሌላ የለም። ለመጨፍጨፍ ተነሳ፣ አሁንም እየጨፈጨፈ ነው። የፈለገ ይሁን፣ 4 ኪሎ ይግባ፣ ሰማይ ይግባ፣ wherever የፈለገው ይሂድ፣ ቅማንትን ከማጥፋት የሚመለስ ኃይል አይደለም። ስለዚህ ከዚህ ኃይል ቅማንት እንዴት አድርጎ ይታገላል? ታግለ ነው ፋኖን ታገል ነው እንጂ ታግሎልን አያውቅም። ገደለን እንጂ እኛን ህይወት ሰጥቶን አያውቅም። ከጎንደር ከተማ እንድጠፋ ብዙ ስራ የሰራው ይሄ ነው። ከጎንደር ዩኒቨርሲቲ የፋርጣ ቡድን ጋር ሆኖ የጎንደር ዩኒቨርሲቲ መምህራንንና ብዙ ስራ የሚሰሩ የነበሩት ሲያሰቃይና ሲገድል ቆይቶ ያፈናቀለ ይሄ ነው። ዩኒቨርሲቲ ውስጥ የሚማሩ ተማሪዎችን በዘር እየመረጠ ሲገድል የነበረ ይሄ ነው። ስድስት ህፃናትን፣ ስድስት ተማሪዎችን ጎንደር ዩኒቨርሲቲ የሚማረው ተከራይተው የነበሩ ገድሎ ቆዳቸውን የፊት ቆዳቸውን የገፈፈው ይህ ኃይል ነው። ነገም ከነገ በኋላም ባስተሳሰቡ ደረጃ ባስተሳሰቡ ጸረ ቅማንት ነው። በቃ ምንድን ነው ይሄ? ቢመሽም ቢነጋም ጊዜ ልታስረዝም ትችላለህ እንጂ ከኔ አታልፍም ነው። የጅብ እኮ ነው። አህያ አብራ ከጅብ ጋር ብትኖር መበላቱ አይቀርም። የፈለገ ቢሆን ማለት መጨረሻ ትበላለች። ልክ እንደዛ ነው። ይሄ ጅብ ነው። ሊበላ ሊዘርፍ ነው የሚመጣው። የጸረ ቅማንትነቱ ደግሞ መገለጫው ፍጹም ጥላቻ ነው። ፍጹም ፍጹም የሆነ ጥላቻ ነው። ቋቅ ያለ ጥላቻ ነው። አሁን የፈለገ ስለ ቅማንት ቢያወራ ገዶት እንዳይመስላችሁ በፍጹም ማለት ነው። ለጊዜው TPLF ጋር አብሬ ሰርቼ ይህን መንግስት ገልብጬ ስልጣን እወጣለሁ ስላለ TPLF ን ላለማስቀየም ነው ይህን ስራ እየሰራ ያለው። Thank you።
መልካም፣ እንግዲህ ሰፋ አድርገህ የፋኖን አነሳስና ቅማንትን ምን ለማድረግ እንደተፈጠረ በስፋት አንስታል። ብዙ ጊዜ አሁን ፋኖ ውስጥ ብዙ በጣም ብዙ አይነት አመለካከት አለ። በትንሹ የጎጃም፣ የሸዋ፣ የወሎ የሚለው አለ። አሁን ላይ ደግሞ ከህወሀት ጋር በተፈጠረው ግንኙነት especially የጎጃሙ ፋኖ ነው እንግዲህ በዘመነ ካሴ በኩል በቋራ በኩል አልፎ ከሱዳን ላይ ተገናኝተው አብረው ለመስራት ተስማሙ የሚባለው። እንደገና ደግሞ ምሬ ወዳጆ የሚባለው ሰው የሚመራው በዚህ በወሎ በኩል ያለው አብሮ ለመስራት ተስማምቷል ከዘመነ ካሴ ቡድን ጋር አንዱ ነው ማለት ነው። በዚህ ውስጥ እርስ በርሳቸው ከህወሓት ጋር እንሰራለን አንሰራ የሚል ቡድን እንደተፈጠረ ይታወቃል። ይህ በግልጽ ራሳቸውም ስለሚናገሩት። ከዛ ውጭ ግን በተለይ ጎንደር አካባቢ ያለው ፋኖ እንደምታውቀው ለቅማንት ካለው ጥላቻ አንጻር ከመንግስት ማለት ከአማራ ብልጽግና ጋር አንዱ ነው እንደሚሰራ እንደምታየው ብዙ ጊዜ ምህረት ገብቶ አድማ ብተና ነው የሚገባው። ምህረት ይገባል፣ አድማ ብተና ይገባል። ጫካም ሆኖ ከተማ ካለው አድማ ብተና ጋር በመቃ በኩል የፈጠረውን ችግር እናውቃለን። ከሰሞኑ እየሆነ ያለውን ይህ ግልጽ ነው። ይህም ማንም ሊክደው አይችልም። ከዛ ባለፈ የጎንደሩ ፋኖ በባለፈው ስናነሳው የነበረው ጎንደርን ክልል እናደርጋለን የሚለው ቡድን በጥቅሉ ወልቃይትን ለወያኔ አሳልፎ መስጠት ስለማይፈልግ ከዚህ ጋር ኃይል ጋር ሊተባበር አይችልም። ይሄ የታወቀ ነው። እንግዲህ ቅዱስ ፋኖ ነው የመጣው። ቅድም ስናነሳቸው በነበሩ ኃይሎች ፋኖ ቅዱስ እንደሆነ፣ ቅማንትን እንደማይጨፈጭፍ፣ እንደውም ቅማንት ላይ እርምጃ በወሰዱ ፋኖዎች ላይ የራሱን እርምጃ እንደወሰደ ተደርጎ የሚወራለት ፋኖ የዘመነ ካሴን ወይም የነምሬ ወዳጆን ቡድን የሚደግፍ ሌላ ፋኖ ነው ማለት ነው። እንግዲህ እንደዚህ እየሆነ ነው እየመጣ ያለው። ስለዚህ ነገሩ በራሱ በጣም የተምታታ ነገር እንዳለው ግልጽ ነው። ያም ሆነ ግን ቅድም የፋኖ አነሳስ አይተው ከሆነ እንደምታውቀው ማህበራዊ ሚዲያ ላይ ወያኔ ያመጣው ህገ መንግስት አማራ ጠል ነው ይላል። ህገ መንግስቱ ላይ አማራን ይጠላል የሚል አንቀጽ የት ላይ እንዳለ አይገለጽም። ግን ቅድም እንዳልከው አማራን በበረት ከቦታል፣ በረት ውስጥ ዘግቶታል የሚሉት ህገ መንግስቱን ነው። ይህን ያመጣው ወያኔ ነው ብለው ነው የሚያስቡት። ስለዚህ አሁን ወያኔን በደንብ አምርረው ሲጠሉ እንደነበረ፣ መንግስትን ተገን አድርገው ትግራይ ላይ ሄደው የፈጸሙትንም እናውቃለን። ይህን ሁላ ትተው አሁን ከህወሓት ጋር ለመስራት ምን አገናኛቸው? ምን ጥምረት፣ ለምን በምን የተነሳ ጥምረት ፈጠሩ? ዓላማቸው ምንድን ነው? ምን ከመፈለግ ነው አንድ ላይ ለመስራት የመጡት? ሁለታቸው የሚጠላሉ ኃይሎች አይደሉም ወይ? በአስተሳሰብም ጭምር የሚለውን ጥያቄ ብናነሳ ምላሹም ሊሆን ይችላል።
መልካም፣ እንግዲህ ህወሓትና ፋኖ ሁለቱም ጨፍላቂዎች ናቸው። ሁለቱም አግላይ ጠቅላይ ናቸው። ምንም ልዩነት የለውም። ልዩነቱ ያኛው መሰሪ ነው፣ ይሄኛው ግልብ ነው። ያ ብቻ ነው፣ ሌላ ልዩነት የለውም። ይሄኛው እያቅራራ እየፎከረ ነው የሚመጣው፣ ያ ውስጥ ለውስጥ ያጠፋል። በደንብ የተደራጀ ነው፣ አቅም አለው፣ ብዙ ነገር ማድረግ ይችላል። ያ ነው ለእኔ ልዩነቱ እንጂ ሁለቱም አንድ ናቸው። ሌሎችን ህዝቦች በመጨፍለቅና ጨፍልቀው በመኖር ሁለቱም ተመሳሳይ ናቸው። መጨፍለቅ የበላይ ሆኖ መኖር ነው የሚፈልጉት። ያኛውም በቅልጽምና ነው የሚለው፣ ይህም በጉልበቴ ብሎ ነው ጠመንጃ ታጥቆ እንትን የሚለው እንጂ በሀሳብ አይሞግቱም። ሁሉም ቢሆኑ ማለት ነው። በሀሳብ መሞገት የሚባል ነገር የለም። ሁለቱም ያም ሴራውን ነው፣ ይህም ጉልበቱን ነው የሚያመጣው። በቃ ጉልበት ነው። ይሄንን ማወቅ አለብን፣ የመጀመሪያው ነገር ማለት ነው። ግን አሁን ጊዜያዊ በሆነው ነገር አሁን የተጣመሩበት ምክንያት ምንድን ነው የሚለውን ነገር የተወሰነ ነገር ልበል። እንግዲህ ህወሓት ወልቃይትን ለማስመለስ ይታገላል። የሚያስመልስበት ዋና መሰረታዊ ፍላጎቱ ደግሞ የጀመረውን የመገንጠል ሂደት ለመፈጸም ነው። ህወሓት መገንጠል ነው የሚፈልገው። ቀደም ብሎ የነበረው ህልሙ ስላልተሳካ ኢትዮጵያ ውስጥ ያለውን ነገር ንብረት ይዤ ምን ብዬ በቃ ሲመቸኝ የሆነ ጊዜ አንቀጽ 39 ተጠቅሜ እገነጠላለሁ ነው። በአጋጣሚ እሱ አልሆነም፣ አልተሳካም። የተፈጠረው ችግር መጣ። አሁን አስቸጋሪ ሁኔታ ነው የመጣው። Then በሃይማኖት ተገንጥለዋል። የሚቀረው የፖለቲካ መገንጠሉ ነው። እሱም ከተገነጠሉ ቆይተዋል። ግን practically physically መገንጠል አለባቸው። እሱን ለመገንጠል ወይም ተገንጥለናል ለማለት የግዴታ የቀሩ መሬቶችን መሰብሰብ አለበት። ይህን ለማድረግ ደግሞ ማን መውደቅ አለበት? የፌዴራል መንግስት የሚባለው ወይንም ኦሮሙማ የሚሉት እነሱ መውደቅ አለበት ማለት ነው። Okay፣ ይህን ያዝና ወደ ፋኖ ልመልስ። ፋኖ ወይም የአማራ ኃይል የምትለው ይሄ በግርግር የተነሳው ማለት ነው። በግርግር ስልጣን መያዝ ይፈልጋል እና የሰለሞን ስርወ መንግስት ሞዓ አንበሳ ዘእምነገደ ይሁዳ የሚል የአማራ መንግስት ነው ብለው ስለሚያምኑት እሱን ማለት ነው። እሱን እናመጣለን ብለው ያስባሉ። ወደ ስልጣን መሄድ ነው። 4 ኪሎ 4 ኪሎ 4 ኪሎ የሚለውንም የሚመጣው እዛ ጋር ነው። ስለዚህ ይሄኛው ስልጣን ላይ 4 ኪሎ መውጣት ይፈልጋል፣ ያኛው መገንጠል ይፈልጋል። ይሄም 4 ኪሎ እንዳይወጣ የሚያስቸግረው የኦሮሙማ ኃይል ነው። ያኛው ደግሞ አራት እንትን ምንድን ነው ይሄ ወልቃይትንና ሌሎችን ይዞ እንዳይገነጠል የሚያስቸግረው የኦሮሙማ ኃይል ነው። እነሱ ኦሮሙማ ስለሚሉት ነው ኦሮሙማ ያልኩት፣ የኔ ሀሳብ አይደለም። ይሄንን ኃይል መምታት አለባቸው። ስለዚህ የግድ ምን ያስፈልጋል? የጋራ የሆነ ጠላት አላቸው ማለት ነው። ነገር ግን የጋራ ዓላማ የሚባል ነገር ኑሯቸው አያውቅም። ፍላጎታቸው የሚያመሳስላቸው ቢሆንም ቅድም እንዳልኩት ጨፍልቆ ሌላውን መጨፍለቅና መግዛት፣ ስልጣን ላይ ተንጠላጥሎ መቀጠል የሚባለው ነገር እና መመዝበር ባህሪያቸው ቢሆንም በዓላማ ህወሓት የራሱ ዓላማ አለው፣ ቅድም እንዳነሳሁት፣ ይሄኛው ደግሞ ሌላ ነው። እንትኑ አይገናኙም። ነገር ግን የዓላማ አንድነት ባይኖራቸው የጠላት አንድነት አላቸው ማለት ነው። የጋራ ጠላት አላቸው ማለት ነው። ይህን የጋራ ጠላት ለማፍረስ የግዴታ ምን ማድረግ አለበት? የኦሮሙማ ኃይል በጋራ መደምሰስ አለበት ማለት ነው። ህወሓት የያዘችውን ይዛ ትገነጠላለች። ይህንን ከደመሰሰች በኋላ የኦሮሙማ ኃይል ወይንም የፌዴራል መንግስት የምንለው አሁን እሱ ከተደመሰሰ በኋላ ህወሓት ይገነጠላል። ፋኖም 4 ኪሎ ነው የሚፈልገው፣ ንጉስነት ነው የሚፈልገው። ምን አገባው ንጉስ ነው ይቀጥላል። የቀደሙ ንጉስ ግዛታቸውን ተቀምጠውም ንጉስ ነው እንደሚቀጥሉት ማለት ነው። እንደዛ ሆኖ ይቀጥላል እንጂ ተመልሶ ትግራይ እንዳይገነጠል አደርጋለሁ ማለት አይችልም። አቅምም አይኖረውም፣ ሊያደርግም አይችልም። ነገር ግን በፈቃደኝነት ይሰጣል። የሚዋጋ አሁን ወልቃይት ከባቢ የተቀመጠው ደመቀ ዘውዱ ምናምን የሚባለው አካል ነው። ቅድም አንድ ነገር አንስታል። የጎንደር ፋኖ ከ TPLF ጋር አብሮ አይሰራም አብዛኛው የሚል ነገር ነው።
ጎንደር ጋር አልሰራ በሚለው ፋኖም አይደለም፣ አሁን ከብልጽግና የገባው የነደመቀ ዘውዱ ነው። ይሄኛው ሰሞኑን ተሰባስቦ በነንትና በነዘመነው ካሴው መስመር ገብቷል። ትላንት ነው ከትላንት ወዲያ መግለጫ የሰጠው ተሰብስቦ ማለት ነው። ይሄ የቅማንትን እንትን ከብት ዘርፈ ምናምን እያለ የሚያወራው ደረጀ ነው ምናምን የሚባለው ዋና ጨፍጫፊ ነው። ሸር የሚባለው ዋና ጨፍጫፊ ነው። ሰሞኑን ሲያስጨፈጭፍ የነበረ እኮ የሸር የሚባል ነው። የማን ነው ጃኖ ዞብል ምናምን የሚል ክፍለ ጦር መስቻለሁ ቢለው ማለት ነው። በዛ በጫቆ ምናምን የሚባለውም ሲያስጨፈጭፍ የኖረው ይሄ ነው። አሁን አውቀነዋል። ይሄ ነው ሲያስጨፈጭፍ የኖረው። አሁን ተሰባስበው ወደ አንድ መተና ቅማንት ምናምን የሚል ነገር ይሄ ወንድማማችን ነው እንዳንተኩስ ምናምን የሚል ወሬ የሚያወሩት ማለት ነው ዛሬ። እና የግዴታ ሳይወድ በግድ TPLF ን ተቀብሏል ማለት ነው። መግለጫው ይሄ ነው የሚያመለክተው። ከነ እንትና ጋር ተስማምተናል፣ ከነ ዘመነ ካሴ ጋር፣ ከ TPLF ጋር ለመስራት ተስማምቻለሁ ማለት ነው። ያልተስማማው ኃይል እዛ ውስጥ ያለ ነው። ወልቃይት ምናምን የሚለው ምናልባትም እነ መሳፍንት ምናምን ሊኖሩ ይችላሉ እምቢ ያሉ ካሉ ማለት ነው። ከዛ ውጭ ይሄኛው ኃይል ሙሉ በሙሉ በሚባል ደረጃ TPLF ጋር ለመስራት እንደተስማማ ትላንት ያወጣው መግለጫ ይሄን ነው የሚመለከተው። ሌላ ነገር የለውም። በዚህ ሂደት ውስጥ ውስን የቅማንት ታጣቂዎችን በተላላኪነት በመያዝ ከቅማንቱ በኩል የሚኖርን resistance ወይም ተግዳሮት መቋቋም ይችላሉ፣ ወይም ቅማንቱን በፈለጉት መንገድ ያስሄዱታል ማለት ነው። የእኛ ልጆች ናቸው ብለህ ተዘናግተህ ትተዋለህ። እነሱ ይመጡና ይጫወቱብሃል ማለት ነው። ይሄን በምን መያዝ ትችላለህ መሰለህ? አሁን ተሳክቶ እንኳን ሁለቱም አዲስ አበባ ቢገቡና አንድ ዓላማ ቢኖራቸው ሀገር ልምራ ብለው ቢገቡ ምንድን ነው የሚደረገው መሰለህ? ኢህዴን የሚባለው ኃይልና TPLF በኋላ ደግሞ ኦህዴድን ጨምሮ አዲስ አበባ ሲገባ የአገው ህዝብ የደረሰው ዕጣ ፈንታ ይደርሰዋል። ቅማንቱ እንደዛ ነው የሚሆነው በእነዚህ ተላላኪዎች በኩል ማለት ነው። ልብ በል፣ ኢህዴን የሚባለው አጥንቱም ነፍሱም ዋናዎቹ የነበሩት አገዎቹ ናቸው። አብዛኛው ወታደሮች የጦር አዛዦች የሚባሉት አገዎቹ ናቸው። ኢህዴን የሚባል አራት ክፍለ ጦር ውስጥ የነበሩት ብዙዎቹ እነዚህ ናቸው የሚመሩት የነበሩት ማለት ነው። ኢህአደግ ደርግን ከደመሰሰ በኋላ ወደ ስልጣን ሲመጣ አገውን ንብረቶቹን ሁሉ ቆነጻጽሎ ቆነጻጽሎ እዛ ዋግ ኽምራ ላይ ጥርቅም ብሎ እንዲቀመጥ አደረገው። ኢህዴን የነበረውን ብአዴን አደረገው። ብሔረ አማራ ዲሞክራሲያዊ ንቅናቄ አደረገና የአገው ታጋዮች ብትወዱ ብሔረ አማራ ሆናችሁ ተቀጥሉ፣ ባትወዱ ተውት፣ ምንም እንትን የለም፣ ከተቃወምክ አስራለሁ ተባለ። So ሳይወድ በግድ የዛ የአገው ታጋይ የነበረው አገውነቱን ትቶ አማራ ነኝ እያለ ቀጠለ ማለት ነው። አገው ፍዳውን ቆጠረ ማለት ነው። ያደረጉት እንዲህ ነው። በተለይ የሰቆጣን አገው የተጫወቱበት ማለት ነው። The same thing will happen። አሁን ይሄ ምንድን ነው ለቅማንቱ ማለት ነው። ተመሳሳይ ነገር ነው። አብረህ ተላላኪ የሆነ ከመጣ እና አንተም ቅማንቱም ተዘጋጅቶ እኛ ልጆች ያለ ተዘናግቶ እኛ ልጆች ያለ ብሎ ከመጣ ያው መጨረሻው የአገው ዕጣ ፈንታ ይደርሰዋል ማለት ነው። ይጨፈልቋል፣ ያጠፋል። መጨረሻም በጠላት ስለፈረጁ ያጠፋል። ይሄ ማሰብ መረዳት ያስፈልገናል ማለት ነው። በዚህ ውስጥ ይሄንን ከገቡ በመጨረሻ ቅማንቱን ለዘውዳዊው ፋኖ አሳልፎ ይሰጣል። ያ ተገንጥሏል፣ እዚህ ትቀራለህ። ፋኖ በበላይ ሆኖ ይመራል። ፋኖ የሚፈልገውን በፊት ያልተሳካለትን ያደርጋል ማለት ነው። ይገልሃል፣ እየመረጠ ያጠፋል፣ ይደመስሳል፣ ድራሽን ያጠፋል። የምን አባ ቅማንት ነው ተጠምቀህ አማራ ሆነሃል ይላል። ምንም ማድረግ አትችልም። እዛ በኋላ ብታመፅ ነው ያው ሌላ ጦርነት ነው የምትገባው። የማይቋረጥ ጦርነት ውስጥ ትገባለህ ማለት ነው። ወይ ሌላ የማይቋረጥ ጦርነት ወስደህ ትዳከላለህ። ህዝቡ ፍዳውን ያያል። እሱ ታንክ ባንክ ምናምን ይዞ ይመጣል ማለት ነው። በቃ አሁን የእነ አብይን ሆኖ ይመጣልሃል ማለት ነው። አውሮፕላን ድሮን ምናምን ሆኖ ይዞ ይመጣል። ምን ታመጣለህ? እዛ በኋላ ጸጥ ወይ ሲመር ሱዳን ትሄዳለህ አገር ለቀህ፣ አለበለዚያ ዝም ትላለህ፣ ትቀምሳታለህ ማለት ነው። ይሄን ነው የሚያደርጉብህ፣ ሌላ እንትን የለውም። ይሄንን ልብ በሉ። እነዚህ ጋር አብረህ ከታገልክ ቅማንት ዕጣ ፈንታ ይሄ ነው ማለት ነው። ለዚህ ምንድን ነው መፍትሄው የሚለውን ቀጥሎ ማንሳት እፈልጋለሁኝ። በኋላ በምናነሳው ነጥብ አነሳለሁ ማለት ነው። ይሄ ሂደት ከቀጠለና አሁን ባልኩት መንገድ አዲስ አበባ ፋኖ ገብቶ ከተቆጣጠረ ሌላ ክስተት ኢትዮጵያ ውስጥ ይፈጠራል። አንደኛ የኦሮሞ ኃይል ዝም ብሎ ሊቀጥል አይችልም። በፍጹም ዝም እጅ ሊሰጥ አይችልም፣ ይዋጋል። ሌላ ዙር ጦርነት በኦሮሞ እና በዚህ በፋኖ ኃይል ምናምን ጦርነት ይቀጥላል ማለት ነው። አንድ ሁለተኛ ትግራይ ሲገነጠል is bad example for others። ትግራይ ደግሞ ዝም ብሎ አይደለም የሚገነጠለው። አፋር ከትግራይ ጋር ሆኖ ነው የሚገነጠለው። ሶማሌ ራሱን ችሎ ነው የሚገነጠለው። ሶማሌ ይገነጠላል፣ አትጠራጠር። በዛ በኩል በሶማሌ በኩል ዛሬ እንትን በተደጋጋሚ በ social media የሚያራግቡት ይሄን ነው። ሶማሌ ይገነጠላል። ከዛ በኋላ ኢትዮጵያ ፈረሰች ማለት ነው። ማን ይቀራል? ኦሮሞ የሚል ኦሮሙማው ወይንም የኦሮሞ ኃይል ደግሞ ራሱ ኦሮሞ የሚል ደቡብ ኢትዮጵያን ምናምን ይዞ በዛው ሌላ ሀገር ይሆናል ማለት ነው። ኢትዮጵያ ትከፋፈላለች። የፋኖ እና የወያኔ ጥምረት ከበስተጀርባው ማን ያለው? ኢሳያስ አፈወርቂ። የኢሳያስ አፈወርቂ ዋና ዓላማ ደግሞ ኢትዮጵያ ማፍረስ ነው። እነዚህ ደግሞ አፍራሽ መዶሻዎች ናቸው። መዶሻ ሽብልቅ ምናምን ናቸው ለማፍረስ ማለት ነው። ይህን ነው የሚሰሩት። በዚህ ሂደት ውስጥ ቅማንቱ አንደኛ ከጥንት ጀምሮ ስም አውጥቶ መስርቶለት የነበረው ሀገር አብሮ ያፈርሳል ማለት ነው። በዚህ ከሄድክ ማለት ነው። ሁለተኛ ነገር አገር አባላት ትሆናለህ። ሶስተኛ ነገር ፍዳህ ይጠፋል፣ አትገኝም በምንም መንገድ ማለት ነው። ችግር ውስጥ ትገባለህ እና ይሄ ነው የሚደረገው። ይሄ ሁሉ ይገነጣጠላል። በአጠቃላይ ኢትዮጵያ የምትባል ሀገር አትኖርም። በቃ አለቀ። ወይ እንደ ሶማሊያ ትሆናለች። ሶማሌ ብዙ ነው። ሶማሌላንድ፣ ፑንትላንድ፣ ሌላ land አለ፣ ጁባላንድ ምናምን ብሎ ተከፋፍሎ እኮ ነው ያለው። አንድ አይደለም። አሁን እንደዛ ትሆናለህ ማለት ነው። Thank you.
መልካም፣ እንግዲህ በፋኖና በህወሓት መካከል ያለው ግንኙነት እንደዚህ አይነት ችግር የሚያመጣ ከሆነ፣ በተለይ ለቅማንት፣ ከቅማንት አልፎ ለሀገር እንደዚህ አይነት ችግር የሚያመጣ ከሆነ መፍትሄው ምን ይሁን የሚል ጥያቄ ማንሳት ስላለብን፣ በተለይ ከቅማንት ህዝብ አንጻር ኢትዮጵያዊነትን አጥብቆ ይወዳል የቅማንት ህዝብ። በሀገሪቱ በኢትዮጵያ ማዕቀፍ ውስጥ ሆኖ ነው ጥያቄውን የሚያነሳው። ከዚህ አንጻር ቅማንት ራሱን ችሎ የሚወግነው ቅድም ስናነሳ እንደነበረው ከህገ መንግስቱና ከዲሞክራት ኃይሎች ጋር እስከሆነ ድረስ ምን ያድርግ ነው፣ ምን ያድርግ፣ ከዚህ ችግር መውጫ መንገዱ ምንድን ነው የሚለውን አጠር አድርገህ ብታነሳውና የዛሬ ውይይታችን በዚህ ብንጨርስ።
Okay። ስለዚህ አክሳሪ ያልሆነ መንገድ መምረጥ አለብህ ማለት ነው። ከነዚህ ጋር ከተሰለፍክ አክራሪ የሆነ እንትን ይሄ አክሳሪ የሆነ መንገድ ነው። አክሳሪ ያልሆነ መንገድ ያስፈልጋል። እዚህ ጋር ማድረግ ያለብን መጀመሪያ ማንሳት ያለብን እኛ ኢትዮጵያውያን ቅማንቶች ያነሳነው ጥያቄ መንግስት ይቀየርልን፣ መንግስት ይገልበጥልን፣ ህገ መንግስቱ ይውደም የሚል አይደለም። በህገ መንግስቱ ነው የጠየቅነው። መንግስት እንዲፈርስም ፍላጎታችን አይደለም። አገር እንዲፈርስም አንፈልግም። So እኛ ከመንግስት ጋር ጠብ የለንም፣ ከሀገር ጋር ጠብ የለንም። ጥያቄያችን አላስመልስ ብሎ ከሚጨፈጭፈን ባለስልጣንና ከዛ ቡድን ጋር ነው የእኛ ጠብ። አሁንም ህገ መንግስቱ እንዲከበርና የህግ የበላይነት እንዲከበር እንፈልጋለን። ነገር ግን የብልጽግና መንግስት ይህን እያደረጉ አይደለም፣ በራሱ ችግር ማለት ነው። የብልጽግና መንግስት በአጋጣሚው ተጠቅሞ ኢትዮጵያን ወደ አህዳዊነት ለማምጣት የሚታገል ነው። አህዳዊነት ማለት ምንድን ነው? የብሔር ምናምን የሚል ትቶ እንደ ክፍለ ሀገር ወይም region ነገር ከፍሎ በሆነ ሶስት፣ አራት፣ አምስት አድርጎ ከፍሎ መኖር ነው የሚፈልገው። ይሄ ደግሞ ምን ያደርግልናል ብሎ ነው የሚያስበው? የፋኖን ኃይል ወደኛ ያመጣዋል ብሎ ያስባል። ይመጣልናል። አማራው የሚፈልገው ይህን ስለሆነ አሁን እያመሰኝ ያለው አማራው ስለሆነ እንዲህ እናደርገውና ሌላውን እንትን እናደርጋለን ብሎ ያስባል። መጀመሪያም አማራውን ይዤ ነው ኢትዮጵያ የምገዛ ብሎ ሞክሮት ነበር በኦሮማራው ጥምረት። አሁን ይሄ ይሆናል አይሆንም የሚለው ሌላ ነገር ሆኖ ትልቁን ችግር የፈጠረው የብልጽግና መንግስት የሚባል ነው። ምክንያቱም አህዳዊ ስለሆነ ህብረ ብሔር ፌዴራሊዝምን መሰረት አድርጎ የጠየቀውን የቅማንት ጥያቄ እንዳይመለስ እስከዛሬ የተወውና እንዲጨፈጨፍም ፈቅዶ ዝም ያለው የብልጽግና መንግስት ራሱ ነው። ይሄ መመልከት እንችላለን። አሁን በዚህ ሂደት ምንድን ነው የምታደርገው? ምንም ይሁን ምን እኛ ከብልጽግና እንደዚህ አድርገውም አያድርገውም መንግስት ለመጣል የሚባል እንደ አገር በሚያፈርስ ሁኔታ በመንግስት ጋር ጦርነት የሚባል ነገር የለም። እኛ መንግስት መቀየር አለበት ብለን እናምናለን። የሚቀየረው ግን በሰላማዊ መንገድ ነው፣ በፖለቲካ ነው፣ በምርጫ ነው። ሰላማዊ ነገሮችን ፈጥረህ ተወዳድረህ ምርጫ በካርድ መጣል ነው መንግስትን። ባትጥለውም ግን በካርድ ተቃውሞን ትገልጻለህ። ያ ደግሞ ሀገሪቱን እንዳትፈርስ ያደርጋል ብለን እናስባለን። ቅማንት እንዲህ ነው የሚያስበው እንጂ ብልጽግና ይጠቅመኛል ጥሩ ነው ምናምን እያልን አይደለም። በብልጽግና ዘመን ነው የሁሉ ግፍ የተፈጸመው። ወያኔ የጀመረውን ብልጽግና አስቀጠለው። ይህን እናምቃለን። ግን ከብልጽግና ወታደር ጋር ከብልጽግና መንግስት ጋር ጦር የምንማዘዝበትና የምንዋጋበት ምናምን ነገር የለም። ምክንያቱም ምንም ይሁን ምን አሁን ህገ መንግስቱም በሱ እጅ ነው ያለው፣ ሀገሪቱም በሱ እጅ ነው ያለችው። ስለዚህ እንዲፈርስ አንፈልግም። የመንግስት ስርዓት እንዲፈርስ፣ የህገ መንግስት ስርዓት እንዲፈርስ፣ ማንም ህገ መንግስት አፍራሽ መጥቶ ህገ መንግስቱ እንዲያፈርሰው አንፈልግም። ብልጽግና ራሱ ማፍረስ እንኳን ቢፈልግ እንዳያፈርስ እንቃወማለን፣ እንታገላለን። ህብረ ብሔር ፌዴራሊዝም የሚደግፉ ብዙ ህዝቦች ስላሉ ማለት ነው። እነሱ ጋር ሆነን እንታገላለን። ሰላማዊ በሆነ ትግል ነው መታገል ያለብን ብዬ አምናለሁ። በእኛ በኩል ይሄ ነው ብዙ ጊዜ እንትኑ ሀሳቡ። So በዚህ ሁኔታ እንግዲህ ቅማንቱ እንዴት አድርጎ ይታገል? አሁን ያነሳሁት ምንድን ነው፣ እነዛ ጋር ከተሰለፍክ ብልጽግናን ትቀጠቀጣለህ ነው። ብልጽግናን ስትቀጠቀጥ ህዝብን ነው የምታስገድለው እዛ ውስጥ አድርገህ ማለት ነው። ብልጽግና የፈለገውን ነገር ያደርግልሃል። እዛ ጥምረት ስትፈጥር እንደፈለገ በመደዳ ይገላል። ቅድምም አንስታል። የቅማንት ምድር strategic የሆነ ቦታ ነው። የቅማንት ምድር ከተቆጣጠርክና አላሳልፍም ካልክ ብልጽግናን ወደ መተማ ቋራ የሚባል አታስወርደውም። በምንም መንገድ ሊወርድ አይችልም። ቁልፍ ቦታ ከያዝክበት ማለት ምንም ማድረግ አይችልም። ከደጋው ተቀምጦ ነው የሚቀረው። ቆላውን ለአማጺ ቡድን መፈንጫ ታደርገዋለህ ማለት ነው። እኛ ይሄንን አንፈልግም። እዚህ ውስጥ እንድንገባ አንፈልግም። ሲሆን ሲሆን የብልጽግና መንግስት ልብ ካለው የቅማንትን ህዝብ ጥያቄ በመመለስ አካባቢውን ሰላም ቢያደርግ የተሻለ ነው ብዬ አምናለሁ። ቅማንቱ ማድረግ ያለበትና ያለው ምርጫ አንድ ነው። ሌላ ምርጫ የለውም። ምርጫው ምንድን ነው? የራሱን ጠንካራ አደረጃጀት መፍጠር ነው ያለበት። ራሱ ማደራጀት፣ ጠንካራ አደረጃጀት መፍጠር ነው ያለበት። በዚህም እነዚህ መሰረታዊ ጠላቶቹን የሚገዳደር ኃይል ይኖረናል ማለት ነው። የሚላላክ ኃይል ሳይሆን የሚገዳደር ኃይል ይኖርሃል ማለት ነው። ጠንካራ ኃይል መመስረት አለብህ። በራስ መሬት በራስ አካባቢ ሆነ ጠንካራ ኃይል ትመሰርታለህ። በቃ አለቀ። ከዚህ ውጭ ቢመጣ TPLF ቢመጣ ትገዳደረዋለህ። ፋኖ የሚባል የሚመጣ ትገዳደረዋለህ። ተገዳዳሪ ስትሆን ደግሞ የሚመጣው እንትን አለ፣ የእኩልነት ስሜት አለ ማለት ነው። እንደፈለገ አይልክም። ቅማንትን አጠፋለሁ ብሎ እንደፈለገ ማድረግ አይችልም። ይሄን ነው መስራት ያለብን ማለት ነው። ትልቁ ስራ ቅማንቶች መስራት ያለብን ይሄን ነው። በእነዚህ መሰረታዊ ጠላቶችን እንዳጠፋ ያደርጋል ማለት ነው። So ተገዳዳሪ ስትሆን ወይም ተፎካካሪ ስትሆን ተዋግተህ ትመክታለህ፣ ተደራድረህ ታሸንፋለህ፣ ጥቅምክን ታስከብራለህ ማለት ነው። በድርድር ተናግረህ ትሰማለህ። የውጭ አጋዥ ኃይል ራሱ ታገኛለህ። እንዴ ጠንካራ ነው እንዴ ተብሎ ይመጣለን፣ ያግዝሃል። የፈለግከውን ነገር ማግኘት ሁሉ ትችላለህ። የመንግስት ስርዓት ላይ ተጽዕኖ ትፈጥራለህ። ቅድም ባልኩት ማለት ነው። ቀይር ይሄን ብለህ ወደ ድርድር መጥተህ እንድትደራደር ሁሉ ያደርጋል ማለት ነው። የመንግስት ኃይል አሁን በቅድም እንዳልኩት የሆነ ኃይል ሄዶ ስልጣን ቢይዝ ይሄን አሁን ያለው መንግስት ትቶ እኛ no ነው የምንለው። No ስትል ግን መጥቶ እንዳይጨፈጭፍ ኃይል አለ። ስለዚህ ወደ ድርድር ትመጣለህ፣ ጥቅምን ታስከብራለህ ማለት ነው። የቅማንት ህዝብ የመጨረሻው ዓላማውም ይሄ ነው፣ ጥቅምን ማስከበር ነው። ይሄን ሊያደርግ የሚችለው ቅማንቱ ምንም ይህን ምን የራሱን ኃይል ማደራጀት ነው። እነ አፄ ቴዎድሮስ እንዳደረጉት፣ እነ አይከል ኮልባ እንደሰሩት ማለት ነው። የሚታገልላቸው፣ ስርዓቱን የሚመራላቸው ሰው መርጠው መይሳው ካሳን ከፊት አድርገው ታግለው ይህን የስርዓት አልበኝነቱን እንትን አስወግደው ሀገርን አትርፈዋል። ቅማንቱም በዚህ ደረጃ የበኩሉን የሚችለውን contribute ነው ማድረግ ያለበት። በዛ ደረጃ ባትሄድ እንኳን ማለት ያን ማድረግ ያስፈልጋል። At least እንዲያው ሀገር የሚለውን ቢቀር ቅማንት የሚባለው ነገር ማትረፍ አለበት፣ ማትረፍ አለበት። ይህን ለማድረግ ጠንካራ ኃይል ማቋቋም ነው። ሌላ ምንም ምርጫ የለውም። ወለም ዘለም ምናምን ብለህ ምንም ልታመጣ አትችልም። So ቅማንቱ ይሄን መረዳት አለበት። ታጋዮችም ይሄን ነው መረዳት ያለባቸው። የጀመሩትን መደራጀትና ጠንካራ እንቅስቃሴ የበለጠ ማደራጀት አለበት። ይህንን ቢሰሩ የተሻለ ጥሩ ነው ብዬ አስባለሁ። የመንግስት ስርዓት ላይ በዚህ መንገድ ተጽዕኖ እየፈጠርክ ለውጥ እንዲመጣ ሁሉ እናደርጋለን። እናም ሁሉም የቅማንት ኃይሎች ወደ አንድ መምጣት አለባቸው። ተላላኪውን ከተላላኪነቱ ወጥቶ ወደ ቅማንት ምድር መጥቶ ከቅማንት ወገኑ፣ ወንድሞቹ፣ ህዝቦቹ እዛ ሆኖ ከእነሱ ጋር አንድ ጠንካራ ኃይል በራሱ የሚቆም፣ በራሱ ሀሳብ የሚመራ፣ ለራሱ ህዝብ ጥቅም የሚታገል፣ ለሰው ያልሆነ ማለት ነው፣ ለሌላ ያልሆነ የሚታገል ያስፈልገናል። ይህን ማድረግ ነው። ይህንን ስራ መሰራት አለበት። By any means መምጣት አለባቸው፣ መደራጀት አለባቸው። ያን ነው መሰራት ያለበት ማለት ነው። በውስጥ ያለን ክፍፍል ማጥፋት የመጀመሪያው ተግባር ይሆናል። ቀጥሎ ያለው በቅማንት ምድር ያለ ሌባ ወደ ትግሉ መግባት አለበት፣ መጠርነፍ አለበት። ሌባ ማለት ነው። ከዛ በኋላ እምቢ እምቢ ያለውን መጥረግ አለበት፣ መምታት አለበት። ሌባ የሚባል መኖር የለበት። ህዝቡም ይህን ስራ መስራት አለበት ማለት ነው። ህዝቡ ራሱ በራሱ በኩል በህዝቡ እንደገና በራሱ አደረጃጀት ጠንካራ አደረጃጀት እንዲኖር መኖር አለበት። ሌላው ታጋዮቹ የሚመሰረተው ይሄ የሚያድገው ታጋይ በህዝብ ዘንድ ሙሉ ታማኝነትና ተቀባይነት እንዲኖር ስራ መስራት፣ ያን ሊያሳይ የሚችል የተግባር ስራ ያስፈልገዋል ማለት ነው። ከዲሞክራት የፌዴራሊስት ኃይሎች ጋር ጥምረት መፍጠር፣ ከነሱ ጋር አብረን በሀሳብም በምንም መታገል ያስፈልጋል ማለት ነው። ሌላው የዳበረና የበሰለ ፖለቲካን ማራመድ፣ በኢትዮጵያ ፖለቲካ ውስጥ ተጽዕኖ ሊያመጣ የሚችል የቅማንት ፖለቲካ ያስፈልገናል። አሁን ይሄ የቅማንት ስል ቅድም ያልኩትን ያልተማከለ አስተዳደር፣ የተማከለ ፖለቲካ የሚለውን በደንብ አድርገህ ማስተማር አለብህ ማለት ነው። በቅማንት ልሂቃን በኩል የመጣ እሱ ነው። እሱ ይሄ የእኛ ፖለቲካ ሆኖ ጎልቶ መውጣት አለበት እና ኢትዮጵያን ሊመራ መቻል አለበት። በሀገር አቀፍ ደረጃ ፖለቲካው እንዲሆን፣ ሀገር እንድትጠብቅ፣ አስተዳደሮች ደግሞ በየህዝቦች ራሳቸው በራሳቸው እንዲያስተዳድሩ፣ አስተዳደሩ ሳይመከል እንዲህ አይነት እንዲኖር ይህን ርዕዮት አድርገው መታገል ያስፈልጋል ማለት ነው። በዚህ ተጽዕኖ እንድንፈጥር ጥሩ ስራ መስራት፣ የዳበረ የበሰለ ፖለቲካ ማራመድ ወሳኝ ነው ማለት ነው። ያልተማከለ አስተዳደር በተማከለ ፖለቲካ እንዲመራ ብናደርግ ሀገሪቱን እናተርፋታለን የሚል እሳቤ ያለን። በሚዲያም ደረጃ ይሄንን በደንብ አድርገን መስራት ያለብን ይመስለኛል። ሌሎች ሚዲያዎችም ይሄን ቢሰሩ ጥሩ ነው። በልመናና በተላላኪነት የሚመጣ ነፃነት የለም። በፍጹም ለምነን ተላልከን የምናመጣው ነፃነት የለም። በዚህ ሂደት የዲያስፖራ ኃይል ወደ አንድ መምጣት አለበት። በተለያየ አቅጣጫ ያለው ማለት ነው ወደ አንድ መምጣት አለበት። የግል ኩርፊያ ማለት ነው። ዓላማ ተኮር ባልሆኑ ኩርፊያዎች ነው ሰው የሚለያየው በሚገርም ሁኔታ ማለት ነው። ዓላማ ተኮር አንድ ሰው ልትጠላው የምትችለው ዓላማውን ሲቀይር ነው። ዓላማውን ያልቀየረ በግልህ ባለህ ነገር ሁሉ እየጣልክ ትሄዳለህ፣ ትለያያለህ። በጣም የሚገርመው ማለት ነው። Or ደግሞ ዓላማው ተመሳሳይ ሆኖ በአንዳንድ አፈጻጸም ስትለይ ተመካክረህ ወደ አንድ ማምጣት ይመስል ልዩነት ፈጥረህ ቡድን ፈጥረህ የሚኬደው ነገር ትክክል አይደለም። ሰው ሁሉም ቅማንት ወደ አንድ መምጫው ጊዜው አሁን ነው። ወይ ትድናለህ ወይ ትጠፋለህ። ለመጥፋትም ለመዳንም እኛንን አሁን ያለን ሰዎች ነው የምንወስነው። ስለዚህ ይህንን ዝግጅት የምትሰሙ ሰዎች ወደ አንድ መምጣት አለብን። ዲያስፖራ መሰባሰብ አለበት። የሆነ እንደ ውሻ ጅብ ስታይ ብቻ መሰባሰብ የለብንም። ሁልጊዜም ቋሚ የሆነ ውይይትና ስብሰባ አቅጣጫ እያስቀመጥክ መሄድ፣ መታገዝ ያለበትን ማገዝ ያስፈልገናል ማለት ነው። ከዚህ ጎን ለጎን ደግሞ ቅማንታዊ መገለጫችን የሆነውን ታሪካችን፣ ባህላችን፣ ወጋችን፣ ቋንቋችን መማር ያስፈልጋል፣ ማወቅ ያስፈልጋል ብዬ አስባለሁ። አመሰግናለሁ።
መልካም። በመጨረሻ ላነሳቸው ነጥቦች ከልብ አመሰግናለሁ። ምናልባት ባነሳነው ሀሳብ ጉዳይ ከዚህ ጉዳይ ጋር የእኛ ስም ተያይዟል የምትሉ የቅማንት ታጋይ የሆናችሁ ሰዎች በፈለጋችሁት ሰዓት በፈለጋችሁት ሁኔታ በዚህ ጉዳይ መልስ መስጠትም ይሁን ከምን አንጻር እዛ ጋር አብራችሁ መስራት እንደፈለጋችሁም እውነቱን ማሳየት የምትፈልጉ ራሳችሁን መከላከል ሊሆን ይችላል። በቅማንት ትግል ውስጥ ራስን መከላከል ብሎ ነገር የለም። በነገራችን ላይ ማለት ከእንትን አንጻር የቅማንትን ሕዝብ ለመጉዳት አስበው ከሚንቀሳቀሱ ኃይሎች ጋር አብረው በመስራት ሰርታል ተብለህ ማስረጃ ከወጣብህ ያንን ልታስተባብል ትችላለህ እንጂ እኔ አላደረኩም ልትል አትችልም። ምናልባት በስህተት ከሆነ የኛ ሀሳብ ትክክል ካልሆነ መጥቶ challenge የሚያደርግ አካል ካለ እንደ ሚዲያ ሚዲያው ክፍት ነው፣ ክፍት ነው ሚዲያው። በፈለጋችሁ ሰዓት መምጣት ትችላላችሁ። ውድ አድማጭ ተመልካቾቻችን ለዛሬ የነበረን ውይይት ይህን ይመስል ነበር። ስለተከታተላችሁን ከልብ እናመሰግናለን። መልካም ጊዜ ይሁንላችሁ።